በስተቀር ሌላ አምላክ የለም ይላል አላህ። ከእኔ እኔ እያለ እየተናገረ ያለው አንድ ማንነት ነው፣ እንዲሁም ምንነትም ጭምር ነው። ስለዚህ አላህ በማንነትም ሆነ በምንነት አንድ ነው። ይሄ የኛ የሙስሊሞች አስተምህሮ ነው። ምናልባት በዚህ ደረጃ ጥያቄ ተነስቶ ከሆነ፣ ያው እርግጠኛ አይደለሁም፣ ጥያቄ ተነስቶ ከሆነ ማለት ነው። ከዛ ውጭ አብዱልከሪም ጥያቄ ያለው ሰው ካለ ይግባና እንትን እናድርግ።
በቃ እንደዛ ማድረግ እንችላለን። እሺ ጥያቄ ያላችሁ ሰዎች ግቡ። ጥያቄ ያላችሁ ግቡና መዳሰስ እንችላለን።
አላህ እውቀቱና ዛቱ ይለያያል። ይሄ የሰነፎች ሙግት ነው። አላህ ሱብሓነሁ ወተዓላ ዛቱና እውቀቱ አይለያይም። ግን ይህን ሙግት የሚያነሱት ከምን አንጻር ነው? አላህ ሱብሓነሁ ወተዓላ በዛቱ የት ነው ያለው? ከአርሽ በላይ ነው ያለው። እሺ በእውቀት ውስጥ በእውቀቱ አላህ ሱብሓነሁ ወተዓላ ሁሉን ነገር ይሓጣ አድርጓል፣ ከእኛም ጋር በእውቀቱ ይገኛል ሲባል ሰው ስለዚህ አላህ ሱብሓነሁ ወተዓላ እውቀቱና ዛቱ ይለያያል ማለት ነው የሚል ቆሎ የማይደፋ ሙግት ይነሳል። ይሄ አንድ ሙግትም አድርገን መልስ የምንሰጠው ጥያቄም አይደለም። በዛ ደረጃ የተነሳ ጥያቄ ካለ ማለት ነው። ከታች እንደዛ የሚል comment ስላየው አላህ ሱብሓነሁ ወተዓላ በዛቱ ዛት የሚለው ዛቱላህ አንድ ነው። እሱም የዛ የዛቱ መጠሪያ ነው። ለአላህ ብለን የምንጠራው በለፍዘል ጀላላ አላህ ብለን የምንጠራው የዛ የዛቱን መጠሪያ ነው። ስለዚህ እኛ አልሐምዱሊላህ እኛ ሙስሊሞች በአላህ ሱብሓነሁ ወተዓላ ዙሪያ በአስማ ሲፋት በአጠቃላይ ዓቂዳ ዙሪያ ያለን አስተምህሮም ሆነ መልሶቻችን ጠንካራ ናቸው። ስለዚህ ማንም አካል በማንኛውም ሰዓት በማንኛውም ሁኔታ መጥቶ ሊጠይቀን ይችላል። ኢንሻአላህ ጥያቄ ያለው ሰው ካለ። እሺ፣ ምናልባት ጥያቄ ያለው ሰው ካለ መቀጠል ይችላል። ካሌለ ደግሞ ኢንሻአላህ ጥያቄ ላለው ሰው ቦታ ለቁላቸው።
አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ሰላም ናችሁ? እንዴት ናችሁ?
አልሐምዱሊላህ እንዴት ነሽ? ሰላም ነው።
አለሁ አልሐምዱሊላህ። እኔ ማለት ነው በፊት በህፃንነቴ ምናምን ሙስሊም ነኝ።
እሺ ተቋርጦ ነው ወይስ?
ሰላም አለይኩም ወራህመቱላሂ ወበረካቱ። ያጀማ እንዴት ናችሁ? ሰላም ናችሁ ወይ? እንዴት ናችሁ? ሰላም ነኝ ያለሁ ሁሉ ሰላም ነው። አብዱልከሪም እንዴት ነህ? ምን ነበረ? ምን አጋጥሟችሁ ነበረ?
ሰላም ወረሕመቱላሂ ወበረካቱ።
ሰላም አለይኩም ሰላም ወራህመቱላሂ ወበረካቱ። እንዴት ነው ኡስታዝ?
ሰላም ነው።
አልሐምዱሊላህ ረቢል ዓለሚን።
ዝም ብዬ ነው የገባሁት። እኔ አጋጣሚ አቡበከር ሲያወራ ማለት ነው ስለ ስላሴ ሲያወራ ስለሰማሁ ነው።
አዎ፣ አጋጣሚ ነው። እኛም እየዞርን አጋጣሚ እየዞርን ወንድ live ነበርና
Okay።
እዛ ኢካድ እንትን ዘዳግም 6:4 ተነስቶ በቃ ይሄ compound አንድነትን ነው የሚያሳየው ብሎ አንድ ክርስቲያን ያወራል። አንድ ሙስሊም ደግሞ okay ነው በቃ ብሎ ተስማምቶ ሲሻገር እኛ መሀል ላይ ያን ለማጥራት ሞከርን። ግን ያው live ሌላ ቦታ ስለነበር አልተሳካልም፣ ተባረርን።
ሙስሊም ክርስቲያን ያስወጣን አናውቅም። ግን እሱን ለማጥራት ነው እዚህ እንትን ያልነው፣ እሱ ነው የተነሳ ነው። ምን ትላለህ? ኢኻድ የሚለው ላይ ኡስታዝ?
ኤኻድና ያኺድ የሚል ቃል አለ። ኤሃድ የሚለው ቃል ኢሳያስ ምዕራፍ 51 ቁጥር 2 ላይ አንድ የሚናገረው ቁም ነገር አለ። አብርሃም አንድ ብቻውን በነበረ ጊዜ ጠራሁት ይላል። ስለዚህ አንድ ብቻውን ሲል፣ አንድ ሲል ለሚቀጥመው ኤኻድ የሚለውን ቃል ነው የሚጠቀመው። ግን አብርሃም አንድ ብቻውን ነበር ሲባል አንድ person ነበር። ከዛ በኋላ ባረኩት ይላል። ከመባረክም አልፎ አበዛሁት ይላል። ይስሐቅና ያዕቆብ የሚባለው ከአብራኩ ሲወጡ ከዛ እየበዛ መጣ ማለት ነው። ያንን ነው የሚያሳየውና ኤኻድ የሚለው ቃል simply አንድ ማለት ነው። ልክ በአረብኛ ዋሂድ እንደምትለው ማለት ነው። ለ compound noun ም ትጠቀመታለህ፣ ለ numerical ም one ትጠቀምበታለህ። Context ኡ ነው የሚወስነው። ዘዳግም 6:4 ላይ ያለው እስራኤሎች ስማ አምላካችን ያህዌ አንድ ያህዌ ነው ሲል አንድ ያህዌ ነው ነው። Copulative verb ኡ singular ነው። ነው ናቸው ሳይሆን ነው ነው የሚጠቀመው። ዘፍጥረት 2:24 ላይ ግን አዳምና ሔዋን ሁለቱ አንድ ስጋ ይሆናሉ ነው የሚለው። ይሆናሉ፣ ይሆናል ሳይሆን ይሆናሉ፣ two persons ናቸው። ስለዚህ compound noun ነው የሚጠቀመው። ስለዚህ context ኡ ይወስነዋል። Simply አንድ ማለት ነው ቋንቋው። ልክ ዋሂዳ የሚለውን በአረብኛው ላይ ለኡማ ይጠቀምበታል። At the same time ደግሞ ሱረቱ ኒሳ ምዕራፍ 4 ቁጥር 1 ላይ ለአደም ነፍስ ይጠቀምበታል። አደም አንድ person ነው። ነፍስ የሚለው ራሱ ደሚሩ ነፍስያ ነው። ከዛ አንጻር አጠቃቀሙ ይለያያል ማለት ነው እንጂ እንትን ላይ ያለው ነገር ዘዳግም 6:4 ላይ ያለው ነገር Greek Septuagint ላይ ደግሞ ሄስ ነው የሚጠቀመው። ሄን አይደለም ወይም ሚያ አይደለም የሚጠቀመው። ሚያ የሚለውን ማቴዎስ ወንጌል ምዕራፍ 19 ቁጥር 5 ላይ ያለውን ከዘፍጥረት 2:24 ላይ ጠቅሶ ሰው እናትና አባቱን ይተዋል፣ ከሚስቱ ጋር ይጣበቃል፣ ሁለቱ አንድ ስጋ ይሆናሉ ሲል አንድ የሚለውን Greek Septuagint ና አዲስ ኪዳን ላይ ማቴዎስ 19:4 ላይ ሚያ ነው የሚጠቀምበት፣ ሄስ አይለውም። ዘዳግም 6:4 ላይ ያለውን ግን ሄስ ነው። አንደኛ ቆሮንቶስ 8:4 ላይም ከአንዱ በቀር አምላክ እንደሌለ እናውቃለን ይላል። ከአንዱ በቀር አንዱ፣ ከዛ አንድ አምላክ አብ አለን ይላል። አንድ የተጠቀመው አንድ person ነው። አብ አንድ person ነው። አንድ የሚለውን ቃል የተጠቀመው ሄስ ነው የሚለው፣ ሚያም አይደለም ሄንም አይደለም። Masculine gender ነው የሚጠቀመው። ስለዚህ grammatically ዘዳግም 6:4 ላይ ያለው ሄስ ብለው ነው የሚያስቀምጡት Greek Septuagint ሲተረጉሙት በቀላሉ ማለት ነው።
አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ግልጽ ነው አብዱልከሪም?
አዎ ኡስታዝ ግልጽ ነው።
እንደዛ ነው።
ይሰማል። ልቀጥል። ጥያቄዎች ነበሩ።
ቀጥል።
እንደ ተጨማሪ ነገር እንትን ነው ሕዝቅኤል ምዕራፍ 33 ቁጥር 24 ላይ የሰው ልጅ ሆይ፣ እሺ፣ በእንትን ላይ ማየት ትችላለህ ከፈለክ። I think አዎ፣ ምን ላይ ነበረ ያየሁት? አዎ፣ ሕዝቅኤል 33:24 ላይ የሰው ልጅ ሆይ በእስራኤል ምድር ላሉ ባድማ ስፍራዎች ተቀመጡ። አብርሃም ብቻውን ሳለ ምድሪቱን ወረሰ። እኛም ብዙዎች ነን፣ ምድሪቱ ርስት ሆና ለእኛ ተሰጠችናል። ብቻውን ነበረ፣ ብቸኛ ነበር፣ only ብቻውን ነበረ። አንድ person የሚያመለክት ነው ራሱ። ኢሳያስ 51:2 ላይም እንደዛ ነው። ወደ አባታችሁ ወደ አብርሃም ወደ ወለደቻችሁ ወደ ሳራ ተመልከቱ። አንድ ብቻውን በሆነ ጊዜ፣ አንድ ኤኻድ በነበረ ጊዜ ጠራሁት አለ። ከዛ ከጠራሁት በኋላ ደግሞ ባረኩት አለ። ከባረኩት በኋላ ግን አበዛሁት አለ። አበዛሁት፣ ታላቅ ሕዝብ አድርግሃለሁ ይለዋል። That means multiple person ይሆናል ማለት ነው። እሱ ሲባዛ ከአብራኩ ብዙ ልጆች ሲወጡ ማለት ነው። ግን አንድ ነበር አይባልም ከዛ በኋላ ማለት ነው። በዚህ መልኩ ማየት ይቻላል ማለት ነው። I think ይህን ይመስላል። አንድ እረኛና አንድ ህዝብ የሚል ነገር አለ። አይተዋል እሱን ጥቅስ ሕዝቅኤል ላይ ሁለቱም ኤኻድ ነው የሚጠቀመው እና አንድ እረኛ የተባለው ማን ነው? በላያቸው ላይ አንድ እረኛ አስነሳለሁ አንድ ህዝብም ይሆናሉ ይላል። ህዝብ ለህዝብ የሚጠቀምበት ለእንትን የሚጠቀምበት ቃል ኤኻድ የሚለውን ቃል ነው የሚጠቀመው። ቆይ ላውጣው ሕዝቅኤል ላይ።
34 ላይ ያለው ነው። 34:23።
እንትን ላይ ሕዝቅኤል፣ አዎ፣ 34 34 23፣ አዎ፣ በላያቸው ላይ አንድ እረኛ አቆማለሁ ሂድና፣ ቆይ እሱ አይደለም። እሺ፣ ሁለት ናቸው ነው። እሺ፣ አንድ እረኛ
37:24 ላይ ያለው ማለት
አንድ እረኛ አንድ ህዝብ የሚለው እኸል የሚለውን ቃል የሚጠቀምበት እንትን አለ። ቆይ አንዴ ላውጣው ጥቅሱን።
ጥያቄ ያላችሁ ሰዎች ግቡ። ጥያቄ የሌላችሁ ሰዎች ደግሞ ቦታ ልቀቁት። ጥያቄ የሌላችሁ
ኡስታዝ ወሂድ ይጨርስ ብለን ነው።
Okay እሺ።
ሕዝቅኤል 37:22 ላይ ይኸው ሕዝቅኤል 37:22 ላይ በምድር ላይ በእስራኤል ተራሮች ላይ አንድ ህዝብ አደርጋቸዋለሁ፣ አንድ ንጉስም በሁላችሁ ላይ ይነግሳል። አንድ ህዝብ ለሁለቱም የሚጠቀመው ቃል እኻል የሚለውን ቃል ነው የሚጠቀመው። ግሪክ Septuagint ላይ ስትመጣ አንድ ህዝብ ለሚለው የሚጠቀምበት ሚያ ነው። አንድ ንጉስ ለሚለው ግን የሚጠቀመው ሄስ ነው የሚጠቀመው። ተመሳሳይም ዮሐንስ ወንጌል ምዕራፍ 10 ቁጥር 16 ላይ እረኛውም አንድ መንጋውም አንድ ይሆናል ይላል። ለመንጋው አንድ ብሎ የሚጠቀምበትና እረኛው አንድ ብሎ የሚጠቀምበት አንድ አይነት ነገር አይደለም። በዚህ መልኩ ማየት ትችላለህ። ጠያቂዎቹ መግባትና መጠየቅ ይችላሉ። Trinity አሪፍ concept ነው። መግባትና መጠየቅ ይችላሉ። እንትን በልበት ሄድበት አብዱልከሪም።
አዎ okay።
መርሃባ አብዱልከሪም።
ቀጠል ጥያቄ።
አፍዋን፣ በቀደም ጠይቄህ ነበረ እዛኛው ሁሱ ላይ ማለት ነው፣ እና የሚመልስልኝ ስላጣው ነው ከክርስቲያኖች በኩል ይሄ ብልቱ የተቀጠቀጠ ምናምን የሚለውን ጥያቄ ማለት ነው። በምን ሁኔታ ነው የሚለውን እስኪ የሚመልስልኝ ካገኘሁ ብዬ ነው፣ ግራ ስለገባኝ ነው ማለት ነው። ወደ ጉባኤ አይግባ የሚለው ነገር በምን ወንጀሉ ነው የሚለውን ነገር ማለት ነው።
አዎ አሁን okay። ከዛ
ሁለተኛው ደግሞ ኡስታዝ ወሂድ ምናልባት
የመጀመሪያውን ጨርስ፣ የሚመለስልህ ከሆነ አንድ ጥያቄ አይሻልም?
በእስራኤል ጋር ተያይዞ
አብዱልከሪም፣ ውድ ጥያቄ ሲደራረብ እንትኑ ለዛው ያጣል።
ለክርስቲያኖች ነው እኮ እሱ አሁን እያነሳ ያለው ነው። በቃ ይሄኛውን ምናልባት እስቲ ሲገቡ ምናልባት
ጉባኤ የሚለውን የግሪክ Septuagint አይተዋል አብዱልከሪም? ኤክሌሲያ ነው የሚለው እኮ፣ በጣም ነው የሚገርመው።
ኧረ
ግን አሁን አዎ ኤክሌሲያ ነው የሚለው ራሱ ዘዳግም 23:1 ላይ እንትኑ የተቀጠቀጠ ብልቱ የተቆረጠ ወደ ያህዌ ጉባኤ አይግባ ይላል። ቁጥር 2 ላይ ዲቃላ ወደ ያህዌ ጉባኤ አይግባ ይላል። ሁለቱም አንቀጽ ላይ ጉባኤ ለሚለው የገባው በዕብራይስጥ ካህል ነው የሚለው፣ በግሪክ Septuagint ደግሞ ኤክሌሲያ ነው የሚለው። ታዲያ ቅድስት ቤተክርስቲያን ውስጥ አንደኛ ቤተክርስቲያን እንደምትሳሳት ማስረጃ ነው። ይህ ጉባኤው አዲስ ኪዳን ላይ ፈርሷል። አንደኛ ነገር ቤተክርስቲያን አትሳሳትም፣ infallible body ናት የሚለው ትምህርት አንደኛ ዜሮ ነው። ሁለተኛ ነገር ደግሞ አይ ይሄ ጉባኤ የሚባለው ኤክሌሲያ ከሆነ እንዴት ነው አሁን ቤተክርስቲያን ውስጥ ሰው መግባት ይችላል ወይ? ዲቃላ ወደ ያህዌ ጉባኤ አይግባ እስከምን ድረስ? እስከ 10 ትውልድ ድረስ በለው እና ይሄ ሁላ ህዝብ ምን ሊሆን እንደሚችል አስቡት። ራሱ ምን ሊሆን ነው የሚችሉት? ማለት ስንቱ ነው ያለ ትዳር የተወለደው ያለ ተክሊል? በነገራችን ላይ በተክሊል ያልተጋባ ሰው ዲቃላ ነው ታውቃላችሁ። በተክሊል ነው በቃ ትክክለኛ ጋብቻ በኦርቶዶክስ። Even በማዘጋጃ ቤት ያገባው፣ በሽማግሌ ያገባው ሰው ጉዱ ፈላ። እና ከዛ የተነሳ ጥቅሱ የሚሰራ ከሆነ ዘዳግም 23:2 ላይ ባለው ጥቅስ መሰረት ዲቃላ ወደ ጉባኤ አይግባ፣ እስከ 10 ትውልድ ድረስ ወደ ጉባኤ አይግባ ነው የሚለው። እንዴት ነው ቤተክርስቲያን ሰው የሚገባው በአሁን ሰዓት? ኤክሌሲያ ነው የሚለው ቃል የሚጠቀመው ቃል። ዘዳግም 23 ላይ ደግሞ እንትኑ የተቀጠቀጠ ብልቱ የተቆረጠ ወደ ያህዌ ጉባኤ አይግባ ይላል። በነገራችን ላይ ሁለት ነገር ነው የሚያወራው። ሁለት ነገር ነው። እንትኑ የተቀጠቀጠ እና ብልቱ የተቆረጠ ይላል። ሁለት ነገሮች ናቸው የሚያወራው። ምንና ምን ናቸው? ሁለት የተለያዩ ነገሮች ናቸው። አብዱራህማን ይሰማሃል? የሰማኝ ነው?
ይሰማል፣ እየሰማሁ ነው።
ብልቱ የሚለው ሌላ ነገር ነው፣ እንትኑ የሚለው ሌላ ነገር ነው። ምንድነው ልዩነቱ ታውቃለህ? ይሄንን?
ብልቱ የሚለው ምናልባት ፍሬውን ሊሆን ይችላል አይደል?
አዎ፣ ልዩነቱ ምንድነው? ሁለቱም አንድ ነው ትርጉማቸው። የመጀመሪያው የተቀጠቀጠ ነው፣ እዛው እያለ ማለት ነው። እዛው የተቀጠቀጠ ማለት ነው፣ የተጨፈለቀ ሲሆን ማለት ነው። ሁለተኛው ግን የተቆረጠ ነው፣ የተሰለበ። ልዩነቱ ይሄ ነው። ሁለቱም ግን ወደ ጉባኤ አይግባ ይላል። ምን አረገ? ፈልጎ አይደለም። አንዳንዴ እኮ ሰዎችም ሊቆርጡት ይችላል።
ወንጀላቸው ምንድን ነው ነው የኔም ጥያቄ እሱ ነው።
አዎ እሱ ነው።
የኔም ጥያቄ።
አሪፍ ጥያቄ ነው። Anyway ቀጥል አሁን።
እሺ፣ ሌላው ከስራዬ ጋር በተያያዘ ነው። ምናልባት የፈትዋ ወደ ፈትዋ እንዳይሄድ ምናልባት ካምፕ ላይ እንደዚህ ያው የማህበራዊ ኑሮ ስለሆነ የምንጠቀመው በዓሎች ምናምን ሲደርሱ ያው ስጋ ምናምን ይታረዳል ማለት ነው። የሁሉም እምነት በዓሎች ሲሆኑና እዛ ቦታ ላይ ያው ብር ምናምን ይዋጣል ለስጋ መግዣ ማለት ነው። የዒድም ይሁን የክርስቲያኖችም ቢሆን የሁሉም አዋጥቶ ያው ያርዳል ማለት ነው። እና በዚህ ሂደት አለመሳተፍ የራሱ የሆነ ጫናና ተጽዕኖ አለው እኛ ላይ ማለት ነው። ለምሳሌ እኔ በሌላው እምነት ተከታይ በዓል በሚሆንበት ጊዜ አላዋጣም ብል ያው የራሱ የሆነ ከባድ እንትን አለው። እና ይሄ ደግሞ ከኛ ከመስልሐና ከመፍሰዳው አንጻር እንዴት ነው የሚታየው የሚል ሀሳብ ስላለኝ ነው። ለዋሂድ ኡስታዝ ወሂድ።
እኔም ባጠይቀኝ ደስ ይለኛል። አንደኛ ፈተዋ ነክ ነገር ነው። እሱ ጋር ሄደህ ብትጠይቅ ጥሩ ነው። ግን እንዲሁ እንደ recommendation ማየው በእምነትም የምትደራደረው ነገር አይደለም። ማለት ነገ ጠዋት ተጽዕኖ ያደርጉብኛል ብለህ ካልክማ ብዙ ነገሮችን lose ታደርጋለህ። ስለዚህ ቆራጥ ነው። ቆፍጠን ስትል እነሱ ራሱ ያከብረዋል። ቆፍጣና ሲወዳሉ ሀሞተ ኮስታራ ነው መሆን ያለብህ በምንም ነገር ላይ። ሀሞተ ለፍስፍስ ከሆንክላቸው እነሱ ሌላም ነገር ነገ ጠዋት ስዕል አስቀምጠው ለስዕል አብረን እንስገድ ሊሉ ላይ ይችላሉ ዝም ካሉ። እና በቃ ቆፍጣና መሆን አለብን። አላህም ይረዳናል ራሱ ገብተዋል። እነሱ የሚያከብሩ በዛ ነው። ጠንካራነትን ካዩ አርፈው ይቀመጣሉ።
ብዙ አይነት ቅጣት አይ እሱማ አርፎ አይቀመጡም። በእርግጥ ግን ያው ቅጣቶችን እየተቋቋምኩ ነው እስካሁን ድረስ ገብተዋል።
አይ
ያን ነገር ባለማድረጌ ማለት ነው።
እንግዲህ እኔ አላቅም እንግዲህ አላቅም። እንግዲህ እሱን ጠይቀው እንግዲህ የበለጠ እንትን እኔ recommendation የሰጠው እሱን ነው። ቆፍጣና መሆን አለብህ። ቆፍጣና
እሱ ግድ ነው።
ቆፍጣና በምትሆንበት ሰዓት ላይ፣ ኮስተር በምትልበት ሰዓት ላይ በዲንም አትደራደር ከሆነ ከመጀመሪያውኑ ጀምሮ ያለ relation መጀመሪያ ላይ starting point ነው። ከስር ከስራቸው የምትል ከሆነ ምን የምትል ከሆነ ምናምን ነገር አንዳንድ ቦታ ላይ easy ነገሮችን ስታደርግላቸው አብራቸው ስትመገብ እንትን ስትል ምናምን ነገር እንትን ይለዋል። ግን social media፣ social እንትን ውስጥ፣ ማህበራዊ ግንኙነት ውስጥ፣ social relation ውስጥ ምን ምን ማድረግ አለብኝ የሚለው ነገር ከዲን አንጻር ምንም ነገር በሌለበት ተሳትፈ የሆነ ነገር ላይ ደግሞ አይሆንም ብለህ ካልካቸው አልካቸው ነው። እኛ ጋር አረፋ ጎረቤቶቻችን ክርስቲያን ጎረቤቶች አሉ እና እንምጣ አሉን። ራሳቸው ነው አልናቸው። እሺ አሉ። መጡ፣ በሉ፣ ጠጡ። ቀጣይ በዓልን እኛ ጋር ነው የምትሆኑት አሉ። አይ እኛ በዓል አንሳተፍም ስለ አይ ከሀላል ስጋ ቤት ነው ስጋው የምንገዛው አሉ። አይ የበዓላችሁ ቀን ውሃ መጠጣትም የተከለከለ ነው አልኳቸው። ለምን አሉ። ምክንያቱም በዓላችሁ የእናንተ በዓል በእኛ የሚፈቀደው ሁለት በዓል ብቻ ነው። ከዛ ውጭ በዓል የሚባል ነገር አይፈቀድም። የሌላን ሰው እንድናከብር አልተፈቀደልንም አልኳቸው። እና ለምንድን ነው ያልተፈቀደው ሲሉኝ፣ አንደኛ ሁለት ነው በቃ እኛ እውቅና አምልኮ የምናካሄደው ከሃይማኖታችን ውጭ ሌላ ሃይማኖትን እንድንከተል በፍጹም አይፈቀድም፣ መመሳሰልም አይፈቀድም አልኳቸው። ሁለተኛ ገና ላይ እንኳን አደረሳችሁ ስንል ልደትን ነው፣ ኢየሱስ የተወለደበትን ቀን አንደኛ አይታወቅም፣ ሁለተኛ ሚጥራስ የተባለበት አምላክ የተወለደበት ቀን እንጂ ኢየሱስ የተወለደበት አይደል። ሌላ አምላክ ተወለደ ብለው ነው የሚያምኑት። እና ከእምነት ጋር የሚቃረን ነገር እንኳን ደስ አላችሁ ልላችሁ አልችልም። አንደኛ ነገር። ሁለተኛ ነገር ደግሞ ፋሲካ ላይ ክርስቶስ ሞቶ ተቀብሮ በሶስተኛው ቀን ተነሳ ብለው ነው የሚያምኑት። ያ ደግሞ ከምን ጋር ይቃረናል? አምላክ ሞተ ከሚለው ነገር ጋር ማለት ነው። አንደኛ ማለት ነው። እና ፋሲካ ደግሞ የሚሆነው ዋዜማው ሐሙስና አርብ ነው ፋሲካ የሚሆን መሆን ካለበት፣ እሁድ ፋሲካ አይደለም ራሱ ማለት ነው። Easter ነው የሚለው ደግሞ ከሌላ ከ pagan ጋር ከፀሐይ አምላክ ጋር የተያያዘ ነገር አለው። ብዙ ነው ብቻ እናስተምርን ካልን ማለት ነው። እና ይሄ ነው ያለው ነገር። ኮስተር ማለት ይፈልጋል፣ ግን ጥያቄ በደንብ ካልተመለሰልህ እሱ ጋር ሄደህ መጠየቅ ትችላለህ ማለት ነው። አቡኪ አብዱልከሪም ምናምን መጨመር የምትፈልጉት ነገር ካለ ጨምሩለት።
አይ ችግር የለውም። ሽክረን። ያው ጉድጓድ እየቆፈርኩ ኑር ያለው በዚህ ጉዳይ ላይ ያው አሁንም በዛው ነው የምቀጥለው እንግዲህ።
አላህ ያግዝህ እንግዲህ ኢንሻአላህ ያው እንትኖች ጋር ለመጠየቅ ሞክር።
አሚን አሚን አሚን። ዱዓ አድርጉልን ኢንሻአላህ።
አዎ፣ እዛ ዘርፍ ላይ በሀገራችን ከፍተኛ ችግር እንዳለ ይታወቃል። ከፍተኛ ችግር አለ። ያው ነገራቶችን እያስማማችሁ ለመሄድ መሞከር ነው። ኢንሻአላህ ያው ሃይማኖቱ የእስልምና ሃይማኖት አዎ፣ ኢንሻአላህ የምትችለውን እንጂ ከአቅምህ በላይ የሆነ ነገር አታገኝም በእስልምና ሕግ።
ኢንሻአላህ። ዱዓ አድርጉልን፣ ዱዓ አድርጉልን ኢንሻአላህ። ጀዛከላህ።
ስለዚህ ኢንሻአላህ ያው ጠይቀህ የሚባለውን እንትን ማለት ነው።
እውነት ነው። እሺ፣ ጀዛከላህ ኡስታዝ ወሂድ።
እሺ ወያክ።
ጀዛከላህ።
እሺ ኢንሻአላህ ጥያቄ ያለው ሰው ካለ ይቀጥል።
እኔ ያለኝ አሰላሙ አለይኩም ወረህመቱላህ ኡስታዝ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
እሺ፣ የእኔ ጥያቄ ዮሐንስ ወንጌል ምዕራፍ 6 ከቁጥር 51 ላይ ከሰማይ የወረደ ህያው እንጀራ እኔ ነኝ ይላል እና ይሄን አስረዳኝ ምን ማለት ነው?
Okay፣ ለአብዱልከሪም ይህችን እድሉን ልስጥና ሌላ ጥያቄ ሲመጣ ደግሞ እኔ ያስተናግዳለሁ። አብዱልከሪም እስቲ ውሰዳት ይችን ነገር አስፋው አብዱልከሪምን። Okay፣ በቃ እኔ እወርዳለሁ ማለት ነው። እንደዛ ከሆነ እኔ ስኖር አያወሩም እነዚህ ልጆችና እኔ ደግሞ አንድ ላይም ከነሱም ከሚመልሱት መልስ ትምህርት ለማግኘትም ጭምር ነው የምመጣው የነበረው። እንግዲህ በቃ ይችን ጥያቄ ልመልስና ልውረድ። በቃ እኔ ምን ይመስላችኋል? አይደል አቡኪ?
አይ ያው ኧረ ያወራል።
ካወራ እድሉን ሰጠሁት። አብዱልከሪም አለ?
Moderator ኡ ነው ማነሳው ያው በኋላ እርስ በርስ እንትን የለውም።
የለውም።
የለውም ነው ያለው። ና ና እና ተመለስና መልስ please please please። No, አይ መልስ፣ መመለስ አለባችሁ። እኔ አሁን አንዳንድ ጊዜ እኔ ስገባ እኔ እንዳወራ አይደለም የምፈልገው፣ አንድ ላይ ላግዛችሁ የተወሰነ ትንፋሽ ይፈልጋል ጉዳዩ፣ ትንፋሽ ለመስጠት ምናምን ያክል ነው። ይቺን ጥያቄ ለመልስና በቃ እኔም እወርዳለሁ። የምር እንደዛ ነው የተሰማኝ። ልውረድ አይደል አብዱልከሪም? ይቺን ጥያቄ መልሼ okay፣ እሺ እወርዳለሁ። ዮሐንስ ወንጌል ምዕራፍ 6 ቁጥር 51 ላይ ከሰማይ የወረድኩ እንጀራ እኔ ነኝ፣ እንጀራውም አለ ለዓለም ሕይወት የምሰጠው ስጋዬ ነው አለ። እንደሚታወቀው እንጀራ የተባለው ምንድን ነው ስንል ስጋው ነው። ስለዚህ ስጋው ከሰማይ የወረደ እንጀራ ነው ሲባል ስጋው ከድንግል ማርያም የነሳው የወሰደ ነገር ሆኖ ሳለ ለምንድን ነው ከሰማይ የተባለው ስንል መልሱ አንድና አንድ ነው ማለት ነው፣ ራሱ ማለት ነው። መልሱ የምናገኘው የያዕቆብ ምዕራፍ 1 ቁጥር 17 ላይ ነው። በጎ ስጦታ ልጅ ማለት ነው። ልጆች የአምላክ ስጦታ ናቸው፣ በጎ ስጦታ ናቸው። ፍጹም በረከት ሚስትን ያገኘ ከአምላክ ዘንድ በረከትን ያገኘ ሁሉ ከላይ ናቸው አለ። መለወጥ በእርሱ ዘንድ ከሌለ በመዞር የተደረገ በእርሱ ከሌለበት ከብርሃናት አባት ይወርዳሉ አለ። እነማን ናቸው የሚወርዱት? በጎ ስጦታ ልጆችና ፍጹም በረከት የሆነችው ሚስት ሁለቱም ከብርሃናት አባት ይወርዳሉ። ይወርዳሉ። እነማን ናቸው የሚወርዱት? ሚስትና ልጆች ይወርዳሉ ማለት የት ነበሩ ብለን ስንል አይ ይወርዳሉ ማለት እኮ ወይ ያልገባ ነገር የአምላክ ስጦታ ናቸው ማለት እንጂ ሌላ ማለት አይደለም ካሉ እንግዲያውስ ከሰማይ የወረድኩ እንጀራ እኔ ነኝ፣ እንጀራውም ለዓለም ሕይወት የምሰጠው ስጋዬ ነው ሲል ቀጥታ የሚያመለክተው ስጋው ከድንግል ማርያም እንደተነሳ ከታወቀ ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲወዷልና ዓለም በልጁ እንዲድን እንጂ በዓለም ላይ እንዲፈርድ እግዚአብሔር ወደ ዓለም አላከውምና በእርሱ የሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል። ብርሃን ወደ ዓለም መጣ፣ ሰዎች ስራቸው ክፉ ነበርና ከብርሃን ይልቅ ጨለማን ስለወደዱ ፍርዱ ይሄ ነው አለ። ስለዚህ የተሰጠ ነገር ነው፣ የተሰጠ ነገር ነው ብሎ ነው የሚያስቀምጠው። ስለተሰጠ፣ ከአምላክ ስለተሰጠ፣ ስጦታ ሆኖ ስለተሰጠ፣ ሚስትና ልጆች ከአምላክ ስለተሰጡ ወረዱ ከተባሉ ኢየሱስም ከዛ አንጻር ወረደ የሚለው ነገር ከዛ አንጻር ነው የምንረዳው ማለት ነው። ይሄን ይመስላል። ተመለሰልሽ?
አዎ ተመልሶልኛል። እዚህ ግን ዮሐንስ ወንጌል 3:16 ካነሳው ላይ ወደ ታች 31 ላይ ከላይ የሚመጣው የሚለው ምንድን ነው? ከላይ የሚመጣው ከሁሉ በላይ ነው።
አዎ፣ ከላይ የሚመጣው የተባለው ያው ስለ ክርስቶስ ነው። ከላይ የሚመጣው ምን ነው ጥያቄው? ከላይ መምጣት የሚለው ነው ጥያቄው።
እሱ አይደለም። ከላይ የሚመጣው ካለ በኋላ እሱን አውቄያለሁ ክርስቶስ መሆኑ። ከዛ ከሁሉ በላይ ነው፣ ከምድር የሚሆነው የምድር ነው፣ የምድሩንም ይናገራል። እና የምድርና ከላይ የሚመጣው ልዩነቱ ምንድን ነው? ማለት እዚህ ላይ ምን ለማለት ፈልጎ ነው የሚለው ነገር።
እኮ ጥያቄው ምኑ ላይ ነው? ከሁሉ በላይ የሚሆነው ነው ከላይ የሚመጣው ላይ ነው ጥያቄው?
ከሁሉ በላይ አለ፣ ከምድር የሚሆነው የምድር ነው አለ። ከዛ ከሁሉ በላይ ያለውን ከፍ አደረገው።
አዎ ገባኝ። ግን ጥያቄው ከሁሉ በላይ የሚሆነው ነው ወይስ ከላይ የሚሆነው ነው? ከሁለት አንዱ ምረጭና አንደኛውን አንድ በአንድ እንድናየው ስለፈለግኩኝ ነው እኮ ለአንቺ እንዲቀልሽ።
ሁለቱንም ብታስረዳኝ ደስ ይለኛል። ከላይ የሚለውም ከሁሉ
እኮ አንድ ነው መምረጥ ያለብሽ። አንዱ ሳይመለስ ወደ አንዱ እንትን የለም።
ከላይ የሚመጣው የሚለው።
ከሁሉ በላይ የሚሆነው፣ አዎ፣ ከሁሉ በላይ የሚሆነው በአንጻራዊ ደረጃ የሚመጣ ጥቅስ ነው። ከሁሉ በላይ የሚሆነው ማለት ነው። ለምሳሌ አንደኛ ጴጥሮስ ምዕራፍ 2 ቁጥር 13 ላይ ይኸው ስለ ጌታ ብላችሁ ለሰው ስርዓት ሁሉ ተገዙ፣ ለንጉስም ቢሆን ከሁሉ በላይ ነውና ይላል። አየሽው? ንጉስ የሚነግስ ከሁሉ በላይ ነው ይላል። ምን ማለት ነው ከሁሉ በላይ?
አንጻራዊ ነው የሚመጣው።
አንጻራዊ ንግግር ነው። ምክንያቱም አንደኛ ቆሮንቶስ ምዕራፍ 11 ቁጥር 3 ላይ የክርስቶስ ራስ አምላክ ነው ይላል። ራስ ማለት የበላይ ማለት ነው። ለምን? አንደኛ ዜና መዋዕል ምዕራፍ 29 ቁጥር 11 ላይ ያህዌ ወይ መንግስት ያንተ ነው፣ አንተ በሁሉ ላይ ከፍ ከፍ ያልክ ራስ ነህ ይላል። ከሁሉ በላይ የሆነው አምላክ ማን ነው? ኤፌሶን 4:6 ላይ ከሁሉ በላይ የሚሆን በሁሉ የሚሰራ በሁሉ የሚኖር አንድ አምላክ የሁሉም አባት አለ ይላል። ፓንቶን ከሁሉ በላይ የሆነ፣ ከሁሉ በላይ ከማ በላይ? ዮሐንስ ወንጌል ምዕራፍ 10 ቁጥር 29 ላይ የሰጠኝ አባቴ ከሁሉም ይበልጣል አለ። ከሁሉም ፓንቶን ከማን ይበልጣል? ከሁሉም አለ። ሁሉ በሚለው ውስጥ ኢየሱስ ይካተታል። አዎ፣ ዮሐንስ 14:28 ላይ ከእኔ አብ ይበልጣልና ሜዞን ይበልጣል። ስለዚህ ከሁሉም አባቴ ከሁሉም ይበልጣል ሲል ከሁሉም በሚባሉት ውስጥ ሁሉ በሚባለው ውስጥ ኢየሱስ ይካተታል ማለት ነው። ስለዚህ ኢየሱስ ክርስቶስ በዛ ጋር ዮሐንስ ወንጌል የተጠቀሰው በአንጻራዊ ደረጃ ነው ማለት ነው። ከላይ የሚመጣው የሚል ነገር ተይዟል። ከላይ የሚመጣውን ደግሞ ላብራራልሽ ማለት ነው። የያዕቆብ ምዕራፍ 1 ላይ ቅድም ያየነው ጥቅስ ላይ ምንድን ነው የሚለው? በጎ ስጦታና ፍጹም በረከት ከላይ ናቸው ነው የሚለው። ከምንድን ናቸው ይላል? ከላይ ናቸው ይላል። ቁጥር 17 ላይ በጎ ስጦታ ሁሉ ፍጹም በረከት ሁሉ ከላይ ናቸው ይላል። ሚስትና ልጅም ከላይ ናቸው ይላል። ይኸው እዚህ ጋር ከላይም ናቸው ይላል። እንደገና ደግሞ ከሁሉ በላይ የሚለው ደግሞ በአንጻራዊ ደረጃ ይመጣል ማለት ነው። ቅድም እንዳየሽው።
ግልጽ ነው ኡስታዚ። እሺ አንድ ልጨምር፣ አንድ ጥያቄ።
እሺ ጨምሪና።
ክርስቶስ የተጠመቀው ጥምቀት ምንን አስመልክቶ ነበር?
የብሉይ ኪዳን ስርዓት ነው። የዮሐንስ ለኃጢአት ስርየት፣ ዮሐንስ ለኃጢአት ስርየት ያጠምቅ ነበር አይደል?
Okay፣ እንደዚያ ከሆነ ክርስቶስ ኃጢአት ነበረበት እንዴ?
እኔ ምን አውቃለሁ? እኔ ምን አውቃለሁ? ግን ለኃጢአት ስርየት ነው የሚያጠምቀው የነበረው ዮሐንስ። የማርቆስ ወንጌል ምዕራፍ 1 ቁጥር 4 ላይ ዮሐንስ በምድረ በዳ እያጠመቀ የንስሐ ጥምቀት ለኃጢአት ስርየት እየሰበከ መጣ። የሚያጠምቀው ጥምቀት ምን አይነት ጥምቀት ነው?
የኃጢአት ስርየት።
የንስሐ ጥምቀት ነው። ከዛ የይሁዳ ሀገር ሁሉ የኢየሩሳሌም ሰዎች ሁሉ ወደ እርሱ ይወጡ ነበር፣ ኃጢአታቸውንም እየተናዘዙ በዮርዳኖስ ወንዝ ከእርሱ ይጠመቁ ነበር አለ።
ዮሐንስም በግመል ጠጉር ላይ ለብሶ በወገቡ ጠፍር ይታጠቅ ነበረ። ከዛ በኋላ ነው እኔ በውሃ አጠምቃችኋለሁ እርሱ ግን በመንፈስ ቅዱስ ያጠምቃችኋል እያለ ይሰብክ ነበር። በዚያ ወራት ኢየሱስም ከገሊላ ናዝሪት መጥቶ ከዮሐንስ በዮርዳኖስ ወንዝ ተጠመቀ አለ። ለምንድን ነው የተጠመቀው? ዮሐንስ የሚያጠምቀው የምን ጥምቀት ነው?
የኃጢአት ስርየት፣
ለኃጢአት ስርየት የንስሐ ጥምቀት። ስለዚህ ኢየሱስ የተጠመቀው ለኃጢአት ስርየት የምን ጥምቀት ነው?
የንስሐ ጥምቀት ነው የተጠመቀው።
በቃ ስለዚህ እንትን ሌላውን ከነሱ ጋር ጨርሽ እያየሽ ግቢበት፣ የለውበትም።
እሺ ጀዛከላህ።
ወያኪል። Okay እሺ በሉ ደህና ደሩ። መልካም ጊዜ ይሆንላችሁ። ኢንሻአላህ እንገናኛለን ሌላ ቀን ማለት ነው።
በእውነት ኡስታዝ ከመውጣት በፊት ተያያዥነት ጥያቄ ልቀጥል።
እሺ ጥያቄ ያለው ሰው ካለ ኢንሻአላህ ይቀጥል።
ሰላም አለይኩም ወረህመቱላህ። አቦኬ ይሰማል?
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ኡስታዝ ያመለጠኝ እኮ። እዚሁ ጋር ከህይወት እንጀራ ጋር ተያይዞ ዮሐንስ ወንጌል 6:32 ላይ እውነተኛ እንጀራ የሚሰጣችሁ ግን የሰማዩ አባቴ ነው ይላል። እሱ ታዲያ ምንድን ነው? ውሸተኛ ነው ወይስ እንዴት ነው? ምክንያቱም ግን የምትለው ደግሞ አማርኛ እንዴት እንደሆነች እስኪ እሷን አብራራልኝ።
አብዱልከሪም ይኸው ቀጥልሽ። ኡስታዝ የለም ቀጥል። አብዱ የለህም?
ሰላም አለይኩም ወረህመቱላሂ ወበረካቱ። አብዱልከሪም እያወራህ ከሆነ mute ነህ።
እሺ እስቲ ምንድን ነበር ያሉን? ጥያቄውን ይድገሙልን።
ዮሐንስ 6:32 ላይ እውነተኛ እንጀራ የሚሰጣችሁ ግን የሰማዩ አባቴ ነው ይላል። ስለዚህ እሱ የሚሰጠው ውሸተኛ እንጀራ ነው ወይ? ምክንያቱም ግን ብሏል እና እሱ ጋር ትንሽ ሸራ አድርጉልኝ።
አማርኛው ትክክል አልመሰለኝም። እውነተኛ እንጀራ መሰጣችሁ ግን እውነተኛው አባ ምንድን ነው ያሉት? አማርኛውን
እውነተኛ እንጀራ የሚሰጣችሁ ግን የሰማዩ አባቴ ነው።
አይ የሚሰጣችሁ የሰማዩ አባቴ ነው። So ይሄ ጥቅስ ኢየሱስ ክርስቶስ እውነተኛ እንጀራ ሰጪ አይደለም የሚለውን ያስይዛል ነው። እንግዲህ ከክርስቲያን
አይ እሱም አንድ
እሺ
ብቻ አብራሩልኝ። አሁን መልሱን ነው የፈለግኩት።
ቆይ ያው አንድ ክርስቲያን እዚህ ጋር እናስገባና እንቀጥላለን። ቆይ እሺ ግሩምሰን።
ሰላም ነው።
ሰላም፣ እንዴት ነው? ሰላም ነው።
አለን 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 ይመስገን፣ ሁሉ ሰላም።
አልሐምዱሊላህ። የጠየቁትን ጥያቄ ሰምታችኋል?
አዎ፣ አደን ምናልባት እውነተኛ እንጀራ የሚሰጣችሁ አባቴ ነው ሲል ምንድን ነው? ከዛ በፊት እነሱ የሚተማመኑበት አባቶቻችሁም በምድረ በዳ መና በሉ፣ ያኔ ይመራቸው በነበረ ጊዜ መና በሉ ሞቱም ይላል። መና በሉ ሞቱም። አሁን ደግሞ እውነተኛ የህይወት እንጀራ እኔ የሚሰጣቸው አባቴ ነው እንጂ እኔ የምሰጥ አይደለሁም። እና ሙሴ አይደለም የሰጣቸው፣ ያንንም የሰጣቸው ሙሴ አይደለም። አሁንም ያለውንም የሚሰጣቸው ማን ነው? እውነተኛ አባቱ ነው የሚሰጠው ማለት ነው። ስለዚህ አሁን ደግሞ በኢየሱስ አማካኝነት ለአባቱ በሰጠው አማካኝነት ደግሞ ኢየሱስ በኢየሱስ በኩል ያገኛሉ። ግን ዋናው ምንጩ የእውነተኛ እንጀራ ወይም የእውነተኛ ሕይወት የእውነተኛ ምግብ ወይም የዘላለም ሕይወት የሚሰጠው አባትየው ነው ማለት ነው።
ስለዚህ
አባት ነው።
ጉርምሰን point ኡን አንተ ያገናኘው ልክ ያነሳው point አለ። ዮሐንስ ወንጌል ምዕራፍ 6 ቁጥር 32 ላይ ያለው ኢየሱስ ክርስቶስ የሚላቸው ነገር አለ። እውነት እውነት እላችኋለሁ እውነተኛ እንጀራ ከሰማይ የሚሰጣችሁ አባቴ ነው እንጂ ከሰማይ እንጀራ የሰጣችሁ ሙሴ አይደለም የሚለውን ጥቅስ ማለት ነው አይደለ?
አዎ። ሙሴ ምክንያቱም እዛ
ያስማማናል። አሁን ሰልማን
የሚገርመው አሁን ያ ሙሴ ነው ያበላን ብለው ይተማመኑ ነበረ። ግን ሙሴ አይደለም አባቴ ነው የሰጣችሁ እኔም አይደለሁም እያለ ነው እኮ by the way።
እስቲ የስላሴ አማኝ፣ ቆይ፣ የስላሴ አማኝ በዚህ ደረጃ የሚረዳ አንድ ክርስቲያን ቢገባ ጥሩ ነበር። አንተ authority ውን ለአብ እየሰጠው ነው። በቃ ሙሉ በሙሉ አብ ነው፣ ኢየሱስ ክርስቶስ ከራሱ አይደለም ያንን እያደረገ ያለው። ልክ ሙሴ ከራሱ እንዳላደረገው ሁሉ ያው በዮሐንስ ወንጌል ምዕራፍ 32 ምዕራፍ 6 ቁጥር 32 ላይ ከራሱ እንዳላደረገው ሁሉ ኢየሱስ ክርስቶስን በተመሳሳይ ደረጃ ከራሱ አያደርገውም ነው ሀሳቡ አይደለ?
አዎ።
እስቲ አንድ የስላሴ አማኝ ካለ መላክ ይችላል።
ምክንያቱም ምንጩ የዛ ምግብ ምንጭ እንደውም by the way በጣም የሚገርመው ኢየሱስ ነው እዚህ ጋር የመሰከረው። እሱ ቢሆን እንኳን እኔ ነኝ ማለት ይችል ነበር። የሰጣችሁ አባቴ ነው፣ አባቴ ነው እና እውነት ያንን ምግብ የሰጣችሁ አባቴ ነው እንጂ ሙሴ አይደለም። እነሱ አየህ በሙሴ በአብርሃም በምናምን እዛ ላይ ነው ትኩረታቸው፣ ሰው ላይ ነው ትኩረታቸው። ሲጀመር እኮ ሙሴም ጭምር ውሃውን እንኳን ባፈለቀ ጊዜ የተስፋይቱ ምድር እንዳይገባ የታገደው ልክ እሱ እንዳደረገ ስላደረገ ነው እንደ ራሱ። ምክንያቱም የዛ የውሃ ምንጭ ማን ነው? የእስራኤል አምላክ ያህዌ ነው። ውሃውን የሚሰጠውም ያህዌ ነው። ግን በተለያየ መንገድ ይጠቀማል። አለቱ ክርስቶስ ነው ይላል ለምሳሌ። ዞሮ ዞሮ ግን እውነተኛ ምግቡንም የሰጣችሁ ማን ነው? አባቴ ነው እና ሙሴ አይደለም ነው። ሰዎች ደግሞ ችግራችን ሰው ላይ እንመካለን። የሚመካ በማን ይመካ? በፈጣሪ ይመካ አይደለ? እንደዛ ነው። እስቲ ያስገባቸውና ይሄን የሚቃወም ካለ መወያየት ይቻላል።
ሰላም አለይኩም ወራህመቱላሂ ወበረካቱ። ይሰማል? እንዴት ነው?
ይሰማል። ወአለይኩም ሰላም።
ሰላም ወረህመቱላህ አብዱልከሪም ይሰማል ወንድማችን።
አዎ፣ እንትን ያው ያን ያህል ከእንትን issue አይደለም እኮ፣ ያን ያህል አንገብጋቢ issue አይደለም። Just ዮሐንስ ወንጌል ምዕራፍ 6 ቁጥር 32 ላይ እዛው ዝቅ እያለ ሲመጣ እንትን ስለ እንትን ነው የሚያወራው፣ ስለ ሰውነቱ ምናምን ነገር ነው የሚያወራው፣ ስጋ ምናምን እያለ ይናገራል እኮ። እዛው ዝቅ ብላችሁ ካያችሁት ቁጥር 51 ላይ ከሰማይ ወርደ ሕያው እንጀራ እኔ ነኝ እያለ ይናገርና እውነት እውነት እላችኋለሁ የሰውን ልጅ ስጋ ካልበላችሁ ደሙን ካልጠጣችሁ ብሎ ዝቅ ይላል። ዝቅ ብሎ ያብራራል። ከዛ እነሱ ግራ ተጋቡ። ምንድን ነው ይሄ ስጋ እያለ የሚናገረው ምናምን ነገር የሚለውን እርስ በርሳቸው አይሁዶች ይነጋገሩ ነበር። ስጋውን ልንበላ ይሰጠን ዘንድ እንዴት ይችላል ብለው እርስ በርሳቸው ተከራከሩ ይላል ዝቅ ብሎ። ከዛ ኢየሱስ ምን አላቸው? እውነት እውነት እላችኋለሁ የሰውን ልጅ ስጋ ካልበላችሁ ደግሞ ካልጠጣችሁ ደግሞ ሕይወት የላችሁም እያለ እንዳላቸው ይናገራል። ያን ስለዛ ነገር ነው የሚያወራው። ከሰማይ የወረደ እንጀራ ነኝ ምናምን። አሁን እንትን ብለው የሚያቀርቡት አለ አይደል? እውነተኛ የጌታ ምንድነው ስጋና ደም ነው ምናምን እያሉ እንትን የሚሉት just like ስለዛ ነገር ነው። ግን ያም ዞሮ ዞሮ አብን የሰጣችሁ ነው። That much እንትን theological effect የለውም። Theological የሚፈጥረው ምንም ነገር የለም።
ሰላም አለይኩም አብዱልከሪም ይሰማለሁ? ልጠይቅ።
አዎ ትሰሚያለሽ።
እሺ፣ ከቁርአን ላይ የምጠይቀው ቁርአን ምዕራፍ 47 ቁጥር 7 ሱረቱ ሙሐመድ ላይ እናንተ ያመናችሁ ሆይ አላህ ሃይማኖትን ብትረዱ ይረዳችኋል፣ ጫማዎቻችሁንም ያደላድላል የሚለው ማለት ነው። እዚህ ጋር እንዴት ነው ብትረዱ ያኔ ብታገናዝቡና የሚለውን አጥብቀን ነው የምናነበው ወይስ ብትረዱ እንዴት ነው?
ብትረዱ ነው። إن تنصروا الله ينصركم ነው የሚለው። የቁርአኑን አንቀጽ አረብኛውን የምትመለከችው إن تنصروا الله ينصركم ويثبت أقدامكم። Conceptually ጥያቄዎች በጣም የሚገርም ነው። ምክንያቱም ቁርአንን በማላላትን የአማርኛ ቃልን በማላላትና ማጥበቅ ውስጥ በጣም ብዙ ጊዜ የሚሰሩ ስህተቶች አሉ። ለምሳሌ ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም وإنك لتهدي إلى صراط مستقيم ይላል። አንተ ወደ ቀጥተኛው መንገድ ትመራለህ ይላል አላህ። ትመራለህ የሚለውን ትመራለህ ብሎ አንድ ሰው ቢያነበው ወደ ቀጥተኛው መንገድ እንመራሃለን የሚል ትርጓሜ ይሰጣል። ያ ጥያቄው ጥሩ ጥያቄ ነው ለማለት ነው። ይሄ ቁርአን አንቀጽ ላይ ግን ሱረቱል ሙሐመድ ላይ አላህ ምን እያለ ነው ከተባለ يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ إن تنصروا الله ينصركم ويثبت أقدامكم አላህ እንዲያሸንፍ ብታረጉት እንድታሸንፈው ያደርጋቸዋል አለ። እሺ ምን ማለት ነው? አላህ ከኛ ምን ፈልጎ ነው እንዳሸንፍ አድርጉኝ? انصروا الله ማለት ምን ማለት ነው ከተባለ ያ ማለት انصروا دين الله የአላህን ሃይማኖት ከፍ ለማድረግ ሂዱ ተንቀሳቀሱ ማለት። ሰሓቦች رضوان الله عليهم ወደ ጦርነት ወጥተው ጦርነት በሚገጥሙ ጊዜ ነው አላህ ይህንን የቁርአን አንቀጽ ያወረደው። አጠቃላይ ሱረቱል ሙሐመድ ራሱ ሐሳቡ ያ ስለሆነ ማለት ነው። إن تنصروا الله ሲል የሆነ አላህ የሆነ እንዲያሸንፍ የሆነ ነገር እናደርግለታለን ማለት አይደል። ግን መሬት ላይ إن تنصروا دعوة الله የአላህን سبحانه وتعالى ሃይማኖት እስልምናን ከፍ ብታደርጉ ያን ወደፊት ብታመጡ ለሰው ልጆች ሃይማኖት ይሆን ዘንድ ብታቀርቡት ማለት ነው። ይሄ ነው በነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ታሪክ ላይም በሰሓቦች ታሪክ ላይም በደንብ በስፋት የምንመለከተው ማለት ነው። በስፋት መመልከት ይቻላል። በሐዲስ መዛግብቶች ላይ የሚገኝ ነገር አለ። ለሩስቱም ረቢዕ ብን ዓሚር የተሰኘው ትልቁ ሰሓቢ የተናገረው ነገር አለ። في الطبقات في الطبراني volume 3 ቅጽ volume 3 ቁጥር 33 ላይ ምን የሚል ነገር ታገኛለሽ? إن الله ابتعثنا አላህ سبحانه وتعالى እኛን አስነስቶናል። والله جاء بنا አላህም ወደዚህ አምጥቶናል። لنخرج من شاء من عبادة العباد إلى عبادة رب العباد የባሮችን ከማምለክ የባሮችን አምላክ አላህን ወደ ማምለክ ሰዎችን እንድንጠራ አዞናል። ያ የጥሪ መንገድ አላህ ነስር ማድረግ አላህ እንዲያሸንፍ ማድረግ ተብሎ ይነገራል። ከዛ አንጻር ነው።
شكرا جزاك الله። ያኔ ያው እነኚህ ቃላቶችን በማጥበቅና በማላላት ብዙ ትርጉም ያመጣል። አሁን እዚህ ጋር የምረዳ የነበረው ብትረዱ ያኔ ብታገናዝቡ ብታስተነትኑ አላህ ይበልጥ። አሁን ለምሳሌ በአላህ መንገድ ላይ የታገለን ቀጥተኛው መንገድ እንመራዋለን እንደሚለው ማለት ነው። ይሄ መሞከር እኛ ስንሞክር እሱ ይረዳናል በሚል ነበር እኔ የተረዳሁት እና شكرا جزاك الله። እሺ ከ Bible ልጠይቅ።
አረብኛውን መመልከት ነው። አዎ ይቻላል።
Bible ላይ ሉቃስ ላይ እንትን ኢየሱስን ትወልጃለሽ ብሎ ሊያበስራት መልአኩ ገብርኤል ሲመጣ የእግዚአብሔር ልጅ ይባላል አላት። ይባላል የተባለው ልክ ሲወለድ ነው የእግዚአብሔር ልጅ የሆነ ወይስ ሲጠመቅ ነው? የምወደው ልጅ እሱ ነው እሱን ስሙት ይላል ሲጠመቅ ማለት ነው በዮርዳኖስ ማዶ። ያኔ ነው ልጅነትን ያገኘው ወይስ ሲወለድ ነው ወይስ አስቀድሞም የእግዚአብሔር ልጅ ነው? እስኪ ይህን ብታስተምሩ።
አብዱ ቀጥል ሀሳብ ላይ። እሺ አብዱልከሪም የለም መሰለኝ። አንቀጹ በጣም ግልጽ ነው። አንቀጹ ሉቃስ ወንጌል ምዕራፍ 1 ቁጥር 35 ላይ ስለ ኢየሱስ ክርስቶስ ሲናገር ኢየሱስ ክርስቶስ የልዑል ልጅ ነው ወይ ደግሞ የልዑል ልጅ ነው ከአንቺ የሚወለደው ብሎ ያበሰራት መልአክም የለም የነገራት አካልም የለም። ለማርያም መልአኩ መጥቶ የነገራት ነገር ምንድን ነው ከተባለ ኢየሱስ ክርስቶስ የእግዚአብሔር ልጅ ተብሎ እንደሚጠራ ነው። የእግዚአብሔር ልጅ የሚለውን term simply እኛ መረዳት እንዴት እንችላለን ከተባለ የእግዚአብሔር ልጅ የሚለው ለእግዚአብሔር ታዛዥ የሆነ ማለት ነው። ከዛ ውጭ ምንም ሌላ ትርጓሜ የለው። ለእግዚአብሔር ታዛዥ የሆነ የብሩኩ ልጅ ከተባለ ለእግዚአብሔር ታዛዥ የሆነ መሲህ ማለት ነው። ስለዚህ ኢየሱስ ክርስቶስ መሲህነቱን ወይ ደግሞ ለእግዚአብሔር ታዛዥ መሆንነቱን መች ነው ያገኘው የሚለውን ጥያቄ በቀላሉ ማንሳት ነው። ያን ባገኘበት ሰዓት ኢየሱስ ክርስቶስ በተጠመቀበት ሰዓት ከሰማይ ድምፅ ተሰማ፣ የምወደው ልጄ ይሄ ነው የሚል መጣ ማለት ነው። So የኢየሱስ ክርስቶስ ልጅነትን ያገኘው በዛ ነው። አይ እንደዛ ከሆነ ሌሎች ጥቅሶች ደግሞ ልናነሳ እንችላለን። አብዱልከሪም mute አንስተሃል። ቆይቶ እየደረሰ ነው።
አይደለ? አሁን ይሰማል? አይ በደንብ እንትን
እሺ ቀጥል። አሁን እንትን የምትል ከሆነ ቀጥልበት ሀሳቡ ላይ።
ማነው የፋይናንስ ነው የሚለው ጥያቄ ወር ለማወቅ ያህል። እሺ።
የጠየኩት።
መጀመሪያ ግን ያው ለማጥራት ያህል የእግዚአብሔር ልጅ ማለት የሚለውን ነገር ስትሰሙ፣ የእግዚአብሔር ልጅ የሚል ስትሰሙ ምንም ማለት አይደለም። Just normal ጻድቅ የሆነ ሰው፣ መልካም ሰው እንደማለት ነው። ሌላ አዲስ ነገር የለም። አይሁዶች ከዚህ በፊት ይሉ ነበር ያንን። የሚሉት ግን በእንትን sense ነው የሚሉት፣ ይሄ በገዢነት፣ በአስተዳዳሪነት፣ አምላክ እንትን ስለሚያጸናቸው በዛ በአስተዳዳሪነት sense ነው የሚጠሩት። ለምሳሌ ኦሪት ዘዳግም ምዕራፍ 30 ቁጥር 6 ላይ ደንቆሮ ብልሃተኛም ያልሆንክ ሕዝብ ሆይ ለእግዚአብሔር ይህንን ትመልሳለህ? የገዛ አባት አይደለም የፈጠረ ሲያጸና እርሱ ነው ማለት ይናገራል። አሁን አባት አይደለም ሲል አምላክን ያጸናህና የፈጠረህ እርሱ ነው። ስለዚህ ፈጣሪን አስተዳዳሪ በማለት sense ራሳቸውን ጠቅለል አድርገው ልጆች ብሎ ጠሩ። ኢሳያስ ምዕራፍ 64 ቁጥር 8 ላይ አቤቱ አንተ አባታችን ነህ፣ እኛ ጭቃ ነን አንተም ሰሪያችን ነህ ብሎ ይናገራል። ስለዚህ ጭቃ ነን፣ አንተን የሰራህን። ስለዚህ አባት ብሎ ሲጠሩ ገዢን እንትን ይሄ ሰሪነትን ለማመልከት እንጂ በተለየ sense እንዳትወስዱ። በቃ ኢየሱስ መጥቶ የተፈጠረ ነገር ሳይሆን መልካም ሰዎች አምላክን በዛ sense ይጠሩት ነበረ። ሌላ አዲስ ነገር የለውም። መልካም ተግባር የሚያደርጉ ለምሳሌ ማቴዎስ ወንጌል ምዕራፍ 5 ቁጥር 9 ላይ የሚያስታርቁ ብፁዓን ናቸው ይላል። የእግዚአብሔር ልጆች ይባላሉ። አሁን ሁለት ሰዎች ተጣልተው የሆነ ሰው ቢያስታርቃቸው ወይ whatever መልካም ተግባርን ቢያደርግ የእግዚአብሔር ልጅ ተብሎ ይጠራል። ማለትም በመልካም በጽድቅ የሚኖር አካል የእግዚአብሔር ልጅ ተብሎ ይጠራል። ከፍ እያለ ሲመጣ በጣም ብዙ ነገሮች መጥቀስ ይቻላል። ለምሳሌ አንድ አካል ነብይ ቢሆን ለምሳሌ የእግዚአብሔር ልጅ ይባላል። የአምላክ አምላክ ተብሎ ላይ ሊጠራ ይችላል። By the way አምላክ ተብሎ ማለት ነው። ስለዚህ እነዚህ አካላት፣ እነዚህ term ኦች እንትንን ይሄ relation ለማሳየት ሊገቡ ይችላሉ። መልካም relation ለማሳየት ይገባል። As a whole በ community ደረጃ እንደ ህዝብ አምላክን አባት ብለው ሲጠሩት እንደ አስተዳዳሪነት፣ እንደ ገዢነት፣ እንደ ፈጣሪ፣ እንደ ሰሪያቸው በዛ sense ነው የሚጠራው። በነጠላ ደግሞ ሰዎች ይሄ እኮ የእግዚአብሔር ልጅ ነው ተብሎ ሲጠራ okay ጻድቅ ነው ማለት ነው የሚለውን ነው የሚያሳየው። መልካም ሰው መሆኑን ነው የሚያሳየው። ያንን ነው የሚያሳየው። በዚህ መልኩ ተረዱት። ኢየሱስ ታዲያ እንዴት ነው አዲስ ኪዳን ላይ ሲመጣ የአምላክ ልጅነትን ለመቀበል የተለያዩ መስፈርቶች አሉ። የመጀመሪያው ኢየሱስን ክርስቶስ ነው ብሎ ማመን ነው። ኢየሱስን ክርስቶስ ነው ብሎ የሚያምን ሁሉ ከእግዚአብሔር ተወልዷል ብሎ ይናገራል። ለምሳሌ ማንኛውም ሰው ኢየሱስ ክርስቶስ ነው ብሎ እምነትን፣ ትክክለኛ እምነትን ያመነ አካል ከእግዚአብሔር ተወልዷል ብሎ ያስቀምጣል። የእግዚአብሔር ልጅ ብሎ የሚያምኑት ትክክለኛ አማኞችን የእግዚአብሔር ልጅ ብለው ይጠራሉ። ይሄ እምነትን አያይዞ የሚገባ ነው። ነገር ግን በነጠላ ሲቀመጥ ግን ለምንድን ነው እንደዚህ የተባለው? መንፈስ መቀበል ነው። የእግዚአብሔር ልጅነት ማለት as a whole የአምላክ መንፈስን መቀበል፣ የተቀበለ አካል የእግዚአብሔር ልጅነትን ያስገኛል። ሮሜ ምዕራፍ 8 ቁጥር 14 ላይ ለምሳሌ ጳውሎስ ምን አለ? በእግዚአብሔር መንፈስ የሚመሩ ሁሉ የእግዚአብሔር ልጆች ናቸው አለ። ለምን ሲባል ቀጠል አድርጎ ተናገረ። ምን ብሎ ተናገረ? እንዴ ይሄ የልጅነት መንፈስ እኮ ተቀብላችኋል በማለት ያስቀምጣል። የልጅነት መንፈስ ተቀበላችሁ ማለት እዛው ዝቅ ብሎ ካየሽው እዛው ሮሜ 10 ቁጥር 15 ላይ አባ አባ ብለን የሚጮህ እምነትን የልጅነት መንፈስ ተቀበላችሁ ማለት ይናገራል። So መንፈስ መቀበል ነው የአባትነት sense ን የሚያሰጠው። So ኢየሱስ ታዲያ መች ነው ሲባል መንፈስ የተቀበለው? ሲጠመቅ መንፈስ እንትን ተቀብቷል። አንደኛ ክርስቶስ ማለት ራሱ የተቀባ ማለት ነው። ኢየሱስ የተቀባው ሐዋርያት ሥራ ምዕራፍ 10 ቁጥር 38 ላይ በኃይልና በመንፈስ ቅዱስ ተቀባ። ኢሳያስ ምዕራፍ 61 ቁጥር 1 ላይ ለዛ ነው የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌል ልሰብክ ዘንድ አምላክ ቀብቶኛል የሚለውን ማየት እንችላለን። ያን ትንቢት ሉቃስ ወንጌል ምዕራፍ 4 ቁጥር 17 ላይ ኢየሱስ አንብቦ ይህ ቃል ተፈጸመ ብሎ ተናገረ። የት ነው የተፈጸመው? ሲጠመቅ። ሲጠመቅ ምን መጣ? አምላክ ቀባው በመንፈስ። የዛኔ ልጅነትን አገኘ። ሌሎቹም ልጅነትን እንዴት አገኙ? ሮሜ 8:14 ላይ መንፈስ እነሱም ተቀበሉ። እዚህ all about New Testament ላይ መንፈስን መቀበል ልጅነትን ማግኘት ነው። ኢየሱስ ሳይቀባ በፊት ልጅነት አይደለም፣ መንፈስ ሲቀበል ነው ልጅነትን ያገኘው ይባላል እኮ ብሎ ነው ራሱ ያበሰራት። ከዛ በኋላ ጌታ አምላክም የአባቱን የዳዊቱን ዙፋን ይሰጠዋል። ወደፊት ነው እሱ ደግሞ ማለት ነው። ስለዚህ በአዲስ ኪዳን የእግዚአብሔር ልጅነት መንፈስ መቀበል ነው። ሰዎች በአጠቃላይ የእግዚአብሔር ልጅ ነን ሲሉ ያው በመንፈስ ቅዱስ እየተመራን ነው። ሮሜ 8:14ን ተያይዞ ነው የሚጠሩት። አባ አባ ብለን የምንጠራበትን የልጅነት መንፈስ ተቀብለናል ስለሚሉ ማለት ነው። ኢየሱስ ግን መጀመሪያ ተቀብቷል። አምላክን ለዛ ነው እኮ ምንድን ነው ኢሳያስ ምዕራፍ 42 ላይ ነፍሴ ደስ የተሰኘችበት ምርጤ ምናምን ይልና መንፈሴን በእሱ ላይ አደርጋለሁ ለአሕዛብ ፍርድን ያወጣል። ስለዚህ መንፈስ እንደሚሰጠው ተናግሯል። ሌላ አዲስ ነገር የለውም። መቀባት በመንፈስ የዛኔ ልጅነትን ታገኛላችሁ። ሁሌም በመንፈስ ተቀብቶ የሚመጣው ልጅነት by the way የጸጋ ልጅነት ነው። ልክ ማንኛውም ሰው የእግዚአብሔር ልጅ በተባለበት sense ነው ኢየሱስም መንፈስ ተቀብሎ የእግዚአብሔር ልጅ የተባለው። ይሄ ነው ያለው ነገር እልሻለሁ። ይሄ ነው። ወይም ደግሞ or አንዳንዶች ደግሞ የሚሞግቱበትን ልንገርሽ። አንዳንዶች ደግሞ ምን ይላሉ?
እኔ ይሄ እንደዚህ ነው እኔ የተረዳሁት። የኔን መልስ ከእኛ እንደዚህ ነው። መንፈስ መቀበል ነው እንዳለ መንፈስ ሲቀበሉ ነው የእግዚአብሔር ልጅ የሆኑት። ጳውሎስም መንፈስ መቀበል የእግዚአብሔር ልጅነትን ታገኛለች። ግን የኢየሱስ by the way የእግዚአብሔር ልጅ መባሉ በሌላም angle መወሰድ ይችላል። እንዴት ሲባል አባት ስላሌለው ሉቃስ ወንጌል ምዕራፍ 3 ቁጥር 38 ላይ፣ ቁጥር ምዕራፍ 3 ላይ ካያችሁት የኢየሱስን የዘር ሐረግ ይዘረዝራል። ከላይ ጀምራ እንትና የእንትና ልጅ፣ እንትና የእንትና ልጅ፣ የእንትና ልጅ፣ የእንትና ልጅ እያለ ይሄዳል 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 ይሄዳል። ከዛ በኋላ እያለ የቃይናን ልጅ፣ የሄኖስ ልጅ፣ የሴት ልጅ ብሎ አዳም ድረስ ይመጣል። አባት አባት እየዘረዘረ ነው። እዛ አዳም ጋር ይደርስና አዳም ደግሞ አባት የለውም፣ የማን ልጅ ይበለው? ዞረና የእግዚአብሔር ልጅ አለው። አዳም እንትን ስለ አባት ስላሌለው ማለት የእግዚአብሔር ልጅ ብሎ ጠራው። መጣ መጣ መጣና አላቆመም። በቃ ሄደ፣ የሴት ልጅ አላ የአዳም፣ ከዛ ሔዋንን ያው ወደ አዳም አስጠጋትና አዳም ደግሞ አባት ስለሌለው የእግዚአብሔር ልጅ ብሎ ጠራው። ስለዚህ አባት ላሌለው አካል የእግዚአብሔር ልጅ ተብሎ ቢጠራ ሉቃስ ወንጌል 1:35 ላይ ኢየሱስ በመንፈስ በመፈጠሩ ምንም አባት ስለሌለው የእግዚአብሔር ልጅ ቢባል ልክ አዳም በተባለበት sense ቢጠራ ምንም አዲስ ነገር የለውም። ግን more ደግሞ ያኛው የተሻለ ነው። ምክንያቱም መንፈስ መቀበል more ደግሞ እሱ ሰፋ ያለ ማብራሪያ ነው። ግን ሁለቱንም angle እንድታውቂ ብቻ ነው የነገርኩሽ። እኔን ከጠየቅሽኝ ያኛው ነው መንፈስ መቀበል ነው የእግዚአብሔር ልጅ ያሰጠ ያለው። ምክንያቱም መንፈስ ተቀባ፣ ቀድሞም ትንቢት ተነግሮለታል። በዛ ነው እንትን ያለው። አማኞችም በዛ መንፈስ ይቀበሉ እንደሆነ ጳውሎስ ተናግሯል። ግን መጠሪያው ብሉይ ኪዳን ላይ የነበሩ ሰዎች በቃ normally ነበር የሚጠቀሙት። ማንኛውም መልካም ሰው እንደዛ ተብሎ ይጠራል። ከመታደስ በኋላ ግን ያው መንፈስ መቀበል ብሎ ጳውሎስ ስላስተማረ ነው። እና ይህን ይመስላል ፋይናንስ።
እኔ ልጅ የሚለው እንዴት መሰለህ የምረዳው፣ ምናልባት እንድታረመኝ ማለት ነው። ዮሐንስ 8:40 ላይ ኢየሱስን ሊገሉት የመጡትን ሰዎች እናንተ አባታችሁን ስራ ታደርጋላችሁ አላቸው። ያ ማለት የዲያብሎስን ስራ እያደረጋችሁ ነው እያላቸው ስለሆነ ስራቸው ነው ልጅ አስባላቸው። ኢየሱስም ደግሞ እግዚአብሔርን ደስ የሚያሰኘው ዘወትር አደርጋለሁ ብሏል። ታዛዥ ነበረ ምድር ላይ፣ ጽድቅን ወደድክ አመፃንም ጠላህ፣ ስለዚህ ከባልንጀሮች መካከል በደስታ ዘይት ይቀባህ ስለሚለው ኢየሱስም የእግዚአብሔር ልጅ ነው ያስባለው ለእግዚአብሔር ታዛዥ መሆኑን ትሁት መሆኑን እሱን ነው፣ በእሱ ነበር እስከዛሬ የምረዳው። ምን ትላለህ? በዚህ መረዳት ልክ እናንተ የአባታችሁን ስራ ታደርጋላችሁ ሲል መቼም ዲያብሎስ ወልዷቸው አይደለም፣ ስራቸው ነው።
ትክክል ነሽ። ትክክል ነሽ። አንቺ ውሃ አልሽ፣ እኔ H2O አልኩ። አንቺ ውሃ ስትይኝ እኔ ሃይድሮጂን፣ ሁለት ሃይድሮጂን እና አንድ ኦክሲጂን ያልኩት፣ ሌላ አዲስ ነገር የለውም። ትክክል ነሽ። ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ፣ ቁጥር 41 ላይ እናንተ የአባታችሁን ስራ ታደርጋላችሁ። ከዛ እሱ ማንን ጠቀሰ? ዲያብሎስን ጠቀሰ። እሱ ከመጀመሪያው ገዳይ ነበረ ብሎ ነግሯቸዋል። ስለዚህ አባታችሁ ብሎ የተናገረው ዲያብሎስን ነው። ከዛ እሱ አባት፣ ስለዚህ በስራ አማካኝነት ነው ያን ስራ እንዲሰሩ ያደረጋቸው ማለት ነው ዲያብሎስ ነው። አሁን እኔ አንድ step ነው ከፍ አድርጌ ነገርኩሽ። እንዲህ ሲባል መልካም እንድትሰሪ፣ አሁን በመጽሐፍ ቅዱስ መሰረት ካየሽው መልካም እንድትሰሪ መንፈስ ነው እንደዛ የሚያደርግሽ፣ እንደዛ ነው እንትን የሚሉት መጀመሪያውኑ። ለምሳሌ ኢየሱስ ጌታ ነው ለማለት ራሱ ይላል፣ አይተሽ ከሆነ ኢየሱስ ጌታ ነው ለማለት ራሱ በመንፈስ ካልሆነ በቀር ማለት እንደማይቻል የሆነ ጥቅስ አለ እዛ ላይ። እዚህ ሮሜ 8:14 ላይ የነገርኩሽ በእግዚአብሔር መንፈስ የሚመሩ ነው። Just ይመራሻል፣ ልክ አምላክ እንድትከተይ ነገር ነው። እኔ ያንን ነው detail ዝቅ ብዬ ነገርኩሽ። ስለዚህ እነዛ አካላት በቃ በዛ መንፈስ የሚመሩ እንደዛ ነው።
በጣም ነው
አንቺ ከፍ አድርገሽ ጠቅላላ ተናገርሽ፣ እኔ detail ወደ ዝቅ አድርጌ ነገርኩሽ። እነዚህም በዲያብሎስ መንፈስ ይመራሉ። ያ ደግሞ በእግዚአብሔር መንፈስ የሚመሩ የእግዚአብሔር መልካም እንዲያደርጉ እነዚህ የሚያስታርቁ የእግዚአብሔር ልጆች ናቸው ሲል እኮ ኢአማንያንን ስላስታረቁ አይደለም። ልክ ማስታረቅን እንድታደርጊ ውስጥሽ ላይ አምላክ የሰጠው መንፈስ እንደዛ ነው። ስለዚህ ያንን ነው አንድ step እኔ ዝቅ አድርጌ ነገርኩሽ። ያው መንፈስ ሲቀበል ኢየሱስ መልካም ተግባር፣ ሌሎችም አካላት በመንፈስ ነው የሚመሩ ሲል ወዴት ነው የሚመራሽ? መልካም እንድታደርጊ ምናምን የሚመራ ያንን መቀበል ነው የመጀመሪያው መሰረቱ ያ ነው። ከዛ sense ነው ኢየሱስም መንፈስ ተቀብሎ መልካም። ለምሳሌ ኢየሱስ ለምንድን ነው መንፈስ የተቀበለው? የጌታ መንፈስ በእኔ ላይ ለድሆች ወንጌልን እሰብክ ዘንድ። ኢየሱስ እንዲሰብክ ነው። ሌላ አዲስ ነገር የለም። ያ ነገር እንዲሰብክ ይረዳዋል። አሁን ወንጌል የሚሰብክ የእግዚአብሔር ልጅ ነው ብትይ ጀነራል ንግግር ነው። እኔ ደግሞ መንፈስ ተቀብሎ ነው የሚሰብከው እያልኩሽ ነው። ስለዚህ መጀመሪያ ከእንትን turning point ቷ መንፈስ መቀበሉ ነው። Then ወደ ስብከት ገባ ማለት ነው። እነዚህም አካላት ሰይጣን መጀመሪያ እንትን ይላቸዋል። ከዛ የእሱ ልጆች ተባሉ። እንደዛ sense ነው በመንፈስ መመራት አለመመራት። አንቺ ትክክል ነሽ። ጠቅላላ ሀሳቡን ነገርሽኝ። እኔ H2O አልኩሽ፣ አንቺ ውሃ አልሽ።
በጣም ነው የማመሰግነው። شكرا جزاك الله። ሌሎቻችሁ ጠይቁ እና ደግሞ follow አድርጉኝ። አዲስ account ነው።
አብዱልከሪም።
በጣም ሰዓት ሄዷል። ምናልባት መቆይ ከሆነ ወደ አንተ ልገልብጣቸው።
ቆይ አይ ጥያቄ ያለው ሰው ይጠይቅ። ምን ሆናል? በስንት ጊዜ ዛሬ ገብተህ
እኮ ጥዬው ልተኛ።
እንዲ ዛሬ ራሱ እኮ እንዴት ለምን live አትገባም የሚለውን እኮ መጠየቅ ነበረብህ።
እኔማ ወላሂ በጣም ዛሬ አሁን ቂራት ነበረን እና አሞኝ ነው ያልገባሁት። ያው እንደ ድንገት በቃ እዛ ቤት ስለገባን ግዴታ መክፈት ስለነበረብን ነው። አንተ ጠበቅኩ ስላልከፈትክን የከፈትኩት። እንተኛ እንረፍ እባክህ። ነገ ደግሞ ሌላ ቀን ነው። ያው አብዱልከሪምን ያው አግኝታችሁታል። የት ጠፋ ምናምን ስትሉ የነበሩ ሰዎች ያው አለ እንግዲህ ካሁን በኋላ በደንብ ታገኙታላችሁ።
ቆይ ጥያቄ ያለው ሰው ይጠይቅ። ለመውጣት አትቸኩል። ጥያቄ ያለ ከሌላችሁ ጥያቄ ጠይቁ።
አይደለ ልጠይቅ። እሺ እኔ ልጠይቅ።
ፋይናንስ ሌላ ጥያቄ አለ?
ዕብራውያን አዎ አለኝ። አሁን ለምሳሌ ኢየሱስ እኔ አምላክ ነኝ አላለም። ክርስቲያኖች ጠይቄ አልመለሱልኝም፣ ጠይቄ እመጣለሁ እያሉ አልመለሱልኝም። እና ኢየሱስ እኔ አምላክ ነኝ ብሎ በራሱ በአፉ ቢናገር አምላክ ነው ማለት እንችላለን ወይ? ምክንያቱም ዕብራውያን 1:1ና 2ን ስናነብ በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ነገር ግን አሁን በዚህ ዘመን መጨረሻ በልጁ ተናገረን የሚል አለ። ያው እንትኑን ባልጨርሰውም በዚህ ዘመን መጨረሻ በልጁ ተናገረን ስለሚል በኢየሱስ በኩል አምላክ ተናገረን ነው እንጂ ብለን ልናምን የምንችለው እሱ ራሱ አምላክ ነኝ ቢል እንዴት አምላክ ነው ማለት እንችላለን የሚል የለም።
ኧረ ፋይናንስ ቆይ ቀስ ያለ ፋይናንስ ፋይናንስ እንትን እያለ ነው። ኧረ ቆይ አንዴ ኧረ በፈጣሪ ቆይ አንዴ። እሺ እንትን ነው ይልኝ የመጀመሪያው የመጀመሪያው ሁለት ጥያቄ ነው።
ጨርስ።
አሁን የመጀመሪያው ጥያቄ አሁን ኢየሱስ አምላክ ነኝ ብሎ ቢናገር አምላክ ይሆናል ወይ? በቃ ይሄ የመጀመሪያው ጥያቄ ነው። ገባሽ? ከዛ ይሄ ዕብራውያን ጋር እንሄዳለን። እዚህ ጋር እንደዚህ እንደዚህ አጠር በላ ጥያቄው ምን ትያለሽ? ፋይናንስ hello፣ ኧረ ፋይናንስ
የማያይዘው በማስረጃ ስለሆነ ነው። ለዛ ነው ሸበኬ እንትን አለብኝ።
አዎ ማስረጃ ሳይሆን የሰፋ ቀጣዩ የምታወሪው። እሺ ኢየሱስ እኔ አምላክ ነኝ ቢል ማስረጃ ይሆናል አይሆንም? By the way ክርስቲያኖች እዚህ ያላችሁ ለንግድ አድርሱላቸው። ለክርስቲያኖችም ካሉ እናንተም ያው ስታገኟቸው ነገሯቸው። ኢየሱስ እኔ አምላክ ነኝ የሚለው ንግግር by the way እንትን አይደለም። ይሄ አሁንም ambiguous ነው። Unambiguous የሆነ ጠራ ያለ ማስረጃ አይደለም። ምክንያቱም አምላክ ተብሎ የሆነ የሹመት የጸጋ አምላክነት አለ።
ሸበኬ ነው
የጸጋ ሲባል
ብዙም እንትን አይልም። አቤት አይሰማም።
እሺ እና የጸጋ አምላክነትና የባህሪ አምላክነት አለ። የጸጋ አምላክነት ማለት አምላክ ማለት
ከሰማይ ቀጥል እየሰማሁ ነው። እኔ ሸበካኝ ነው።
አምላክ የጸጋና የእንትን የሹመት አለና የጸጋና የሹመት አምላክነት ሊኖር ይችላል። አሁን አንድ ሰው እኔ ኢየሱስ እኔ አምላክ ነኝ ቢል ማስረጃ አይሆንም። By the way ለምን ሲባል ለምሳሌ ሙሴ ውሰዱ፣ የገዢነት አምላክነት አለ። ኦሪት ዘጸአት ምዕራፍ 7 ቁጥር 1 ላይ እግዚአብሔር ሙሴን አለው እኔ ለፈርዖን አምላክ አድርጌሃለሁ አለ። ሙሴ ለምሳሌ አምላክ በፈርዖን ላይ አምላክ ነው። እንደ አምላክ ማለት ፈጣሪ ብቻ ለሚለው ላይገባ ይችላል። የሆነ ገዢነትን አመልክቶ ሊገባ ይችላል። ባለስልጣንነት አመልክቶ ሊገባ ይችላል። ይህ ቃል ማለት ነው። ለምሳሌ ኦሪት ዘጸአት ምዕራፍ 22 ቁጥር 8 ላይ ስለ ሕግና ስርዓት ሲያወራ ለምሳሌ የሰረቀ ሰው ስለሰረቀ ሰው ሲያወራ ለምሳሌ ሌባው ባይገኝ አለ ባለቤቱ ወደ ፈራጆቹ ይቅረብ አለና እጁንም በባልንጀራው ከብት ላይ እንዳልዘረጋ ይማል በማለት ያስቀምጣል። አሁን እዚህ ጋር ወደ ፈራጆቹ ሲል ባለስልጣኖቹን እያወራ ነው። ወደ ፈራጆቹ ሲል ፈራጆቹ ለሚለው የገባው ቃል ኤሎሂም ነው። By the way የዕብራይስጡ ካያቸው ኤሎሂም ነው። ልክ ዘፍጥረት 1:1 ላይ እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ ለሚለው የገባው ቃል ኤሎሂም ነው። አማልክት ማለት ነው። By the way አማልክት የአምላክ ብዙ ቁጥር ነው። ስለዚህ ፈራጆች አምላክ ተብሎ ተጠርተዋል። ፈራጆች ሙሴ አምላክ ተብሎ ተጠርቷል። ጠቅለል ሲል ደግሞ ሰይጣንም by the way አምላክ ተብሎ ተጠርቷል። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 4 ላይ ለእነርሱም የእግዚአብሔር ምሳሌ የሆነ ክርስቶስን የክብሩ ወንጌል ብርሃን እንዳያበራላቸው የዚህ ዓለም አምላክ የማያምኑትን ሀሳብ አሳወረ ብሎ ይናገራል። ለምሳሌ ሰይጣን for instance አምላክ ተብሎ ይጠራ ይችላል። እነ ሙሴ የአምላክ ቃል ይመጣላቸው for instance ዮሐንስ ወንጌል ምዕራፍ 10 ላይ ካያቸው ራሱ ኢየሱስ የእግዚአብሔር ቃል የመጣላቸው አምላክ ተብለው ይጠራሉ ማለት ተናግሯል። መዝሙርን quote አድርጎ ማለት ነው። ስለዚህ አምላክ የሚለው ቃል ኢየሱስ እኔ አምላክ ነኝ ቢል ያው ነብይ ነኝ እያለ ቢሆንስ? ምክንያቱም እዚህ ጋር የእግዚአብሔር ቃል የመጣላቸው አምላክ ተብሎ ተጠርተዋል ዮሐንስ ወንጌል ምዕራፍ 10 ላይ። ስለዚህ ይሄም ራሱ ማስረጃ ሊሆን አይችልም። What ማስረጃ የሚሆነው ምንድን ነው ከተባለ በቃል ከመጣ even የአማልክት አምላክ መባል ማንም የአማልክት አምላክ ተብሎ ሊጠራ አይችልም። ታዲያ የጸጋ አምላክነትና የባህሪ አምላክነትን እንዴት ልንለይ እንችላለን ስናነብ ካላችሁ፣ by the way ኤሎሂም ብሎ አማልክት ብሎ መላእክትንም ይጠራቸዋል። By the way መላእክትን ራሱ አማልክት ብሎ ይጠራቸዋል። መላእክቶችም አምላክ ተብሎ አማልክት እያለ ይጠራቸዋል። በቃ አምላክ ያልተባለ አለ ብላቸዋል። ነቢያቶች አምላክ ተብለዋል። ሰይጣን አምላክ ተብለዋል። ምናምን በቃ አምላክ ያልተባለ የለም። ግን የአማልክት አምላክ ተብሎ ግን አምላክ እንትን ብቻ ነው የሚጠራው። ይሄ አምላክን ብቻ ነው የሚጠራው መጽሐፍ ቅዱስ ላይ። የአማልክት አምላክ ብሎ በጭራሽ ፍጡርን አይጠራም መጽሐፍ ቅዱስ። ስለዚህ ኢየሱስ የአማልክት አምላክ ተብሎ የጠራበት ክፍል የለም። ወይ ደግሞ ብቻ ተብሎ በነጠላ ይቀመጣል። ብቻ ተብሎ ሊቀርብ አይችልም። ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ እውነተኛ አምላክ ብቻ ነው የሆንክ አንተን ብሎ ብቸኛ ብሎ ያስቀምጣል። አንደኛ ቆሮንቶስ ምዕራፍ 8 ቁጥር 4 ላይ ከአንዱም በቀር ሌላ ማንም እንዳሌለ እናውቃለን ብሎ ቁጥር 6 ላይ አንድ አምላክ አብ አለ ቆጥሮ ወይ በቁጥር ወይ ብቻ ብሎ ወይ ሲቀር ብሎ ወይ ደግሞ የአማልክት አምላክ ብሎ እንዲነጣጥሎ ነው የሚያስቀምጠው። ይሄ የባህሪ አምላክነትን አሳይቶ ይገባል። ግን ነጠላ አምላክ የሚል ቃል ካገኛችሁ ግን ይሄ ማስረጃ ሊሆን አይችልም። Still ambiguous ነው እንጂ undisputed evidence አይደለም፣ የማያሻማ evidence አይደለም። ስለዚህ አምላክ ነኝ የሚል ጽሑፍ ቢኖር ማስረጃ ሊሆን አይችልም። Still ግን የአማልክት አምላክ ነኝ ካለ እዚያ big problem ነው። እንደዛ ደግሞ አይልም። ለነገሩ አምላክ ነኝም አላለም። ፋይናንስ ምን ትያለሽ?
ትክክል። እሱም ሆኖ ሳለ እዚህ ላይም ደግሞ ዕብራውያን ላይ በልጁ ተናገረን ስለሚል በልጁ አሁን ለምሳሌ ስለ አባቱ እንደነገራቸው አላስተዋሉም የሚል ጥቅስ አለ እና በእሱ ላይ ሆኖ የሚናገረው አምላክ ነው ማለት አንችልም ወይ ነው የሚል የለም እኮ። እንደው እነሱ እንኳን እንደሚሉት እንኳን ቢኖር ራሱ ለእነሱ አይሆንም ነው። ምክንያቱም በዚህ ዘመን መጨረሻ በልጁ ተናገረን ስለሚል በልጁ እየተናገረ ያለው አምላክ ነው እንጂ ልንል የምንችለው ራሱ ኢየሱስ ነው መመለክ አለበት ብለን ልናመልከው አይገባም ልል ፈልጌ ነው።
አዎ okay በቃ የመጀመሪያውን እንትን ብዬሻለሁ። ይሄኛው ዕብራውያን 1:2 ላይ እሱ ለእነሱ ችግር የለባቸውም። ይሄ part እኮ ምን አብ ወልድ የተናገረ ስጋ ስለለበሰ ወልድ አብ ደግሞ በዛ በኩል እያወራ ነው ይሉሻል። መጀመሪያ ወልድ ሲጀመር ከመነሻው እሱ ችግር የለባቸውም። አይዞሽ፣ እሱን part ማስታረቅ አይከብዳቸውም። ይፈላሰፋሉ። ለዛ ችግር
እንግዲህ የሚጠይቅ ሰው ከሌለ ሌላ ልጠይቅ።
ዕብራውያን 1:2 ላይ አምላክ በኢየሱስ እያወራ እንደሆነ እኮ ግልጽ ነው። By the way ዕብራውያን 1:2 አምላክ ወደ ምድር እንዳልመጣ ነው የሚናገረው ዕብራውያን መጽሐፍ ላይ። By the way እኔ ክርስቲያኖች እኔ እንዴት እንዴት አስበው እንደሚያወሩ ነው የማይገባኝ። ዕብራውያን by the way በቃ በትክክል አምላክ እንዳልመጣ ነው የሚናገረው። ምክንያቱም ከጥንት ጀምሮ አለ ቁጥር 1 ላይ እግዚአብሔር አለ አምላክ በብዙ አይነትና በብዙ ጎዳና ለአባቶችና በነቢያት ተናግሮ ነበር አለ። ስለዚህ እግዚአብሔር ነው የሚናገረው በነማ በአባቶችና በነቢያት አለ። በነቢያት በኩል እየተናገረ ነበር ማለት ራእይ ያወርድላል። ልክ ነቢያትን ለምሳሌ ለነ ሙሴ ራእይ ያወርድላቸዋል፣ ለነ አብርሃም ራእይ የላከ እሱ በነቢያት በኩል ከጥንት ጀምሮ ያወራ ነበር። ዛሬ ግን አለ ዘመናትን ባደረገበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረናል። በኢየሱስ በኩል አምላክ አወራን የሚለው ዛሬ ላይ በኢየሱስ በኩል አወራን የሚለው ልክ በነ አብርሃም በነ ይስሐቅ በነ ያዕቆብ በኩል ያወራው አምላክ ዛሬ ደግሞ በኢየሱስ በኩል አወራ ነው እያለ ያለው። አምላክ ራሱን መጥቶ ያወራው ነው የሚለው አይደለም። አምላክ በኢየሱስ በኩል እያወራ ነው የሚለው። ስለዚህ ይሄ ራሱ አምላክ ወደ ምድር እንዳልመጣ ትልቅ ግልጽ ማስረጃ ነው። By the way ዮሐንስ ኢየሱስ ራሱ ተናግሯል። By the way ምንድን ነው ያለው? እናንተ አምላካችን የምትሉት እሱ አባቴ ነው ብሎ ሲናገር አብን ነው እነሱ አይሁዶች ራሱ whatever አምላክ ብለው የሚጠሩት። So ይሄ ነው እላለሁ። እንግዲህ ጥያቄ ያላችሁ ጠይቁ።
የሚጠይቅ ከሌለ አልጠይቅም። የምትጠይቁ ካላችሁ ጠይቁ።
ጠይቅሽ።
እሺ፣ ማርቆስ ወንጌል ምዕራፍ 16 ቁጥር 8 ላይ መንቀጥቀጥና መደንገጥ ይዟቸው ነበርና ወጥተው ከመቃብር ሸሹ ይላል። ይፈሩ ነበርና ለማንም አንዳች አልተናገሩም። እነርሱም ያዘዛቸውን ማርቆስ ወንጌል ምዕራፍ 16 8 እዚህ ጋር አጠር አድርጌ ከዚህም በኋላ ኢየሱስ ራሱ ለዘላለም ድህነት የሆነውን የማይለወጠውን ቅዱስ ወንጌል ከፀሐይ መውጫ እስከ መጥለቂያው ድረስ በእጃቸው ላከው ይላል።
ስንት ምንድን ነው ያልሽኝ? ማርቆስ 16 ቁጥር
እዚ ጋ ኢየሱስ የሰጣቸው ወንጌል አሁን ላይ የያዙት ክርስቲያኖች አሁን ስለ ኢየሱስ ልደታ ማቴዎስ ላይ የአብርሃም ልጅ የይስሐቅ ልጅ ይሄ ወንጌል ነው ወይስ
ማን ነው የሚያወራው? ይሄ ማን ነው የሚያወራው? ይሄ ቁጥር 8ን ያኔ እኔ ሳትጠይቂኝ እንኳን አንቺን ለምን አልጠይቅሽም? እዚህ ላይ ማን ነው የሚያወራው እዚህ ጋር እንዴ?
እኔ እንጃ።
እና ታዲያ ይሄኛው ወንጌል ይሄኛው ለርቲን አዎ እኮ እያወራ እኮ ነው።
በእጃቸው ላከው እያለ
ፋይናንስ ገብታ ከዛ አቡበክር ደግሞ
እሱ እንድታብራራ ነው። ከስር ስላሉ
ቤቱን ዘጋዋለሁ እያለ ነበር ብሎ አንድ ሰው እያወራ እኮ ነው። እንዴ ለምሳሌ ቀለል ሲባል አሁን አቡበክር ለፋይናንስ የሆነ ወረቀት መጽሐፍ ሰጣት ብዬ እኔ በእስክሪብቶና ወረቀት ብጽፍ እና አሁን መጽሐፉ ነው ልትይኝ ነው? እኔ እኮ አቡበክር ላንቺ የሆነ መጽሐፍ እንደሰጠሽ ነው በሌላ ወረቀት የጻፍኩት። Just like እዚህ ጋር አሁን narration ነው እኮ፣ story ነው፣ just የታሪክ መጽሐፍ ነው። በጣም የታሪክ መጽሐፍ፣ ጸዳ ያለ የታሪክ መጽሐፍ ብታነቡት አሁን ጽድት ያለ የታሪክ መጽሐፍ ነው። በቃ ዝም ብላችሁ ታነባላችሁ። በቃ እንዲህ ደግሞ step ኡን ራሱ ያልጠበቀ ነው። By the way መሀል ላይ ብድግና ስለ ኢየሱስ ሞት ያወራል። መሀል ላይ ብድግና ኢየሱስ መሀል ላይ ስብከት ውስጥ ይገባል። በቃ የሆነ የተዘበራረቀ ማለት ነው። በጣም ጥሩ የሆነ ራሱ የሆነ flow ን የጠበቀ ታሪክ መጽሐፍ ራሱ አይደለም። Out of nowhere እየሄዳችሁ የሆነ ይገለባበጣል።
አዎ፣ ሌላ ቦታ ላይም የእግዚአብሔር መንግስት ወንጌል
የለም በቃ አይሰማም።
እየሰበከ መጣ
የፋይናንስ ችግር ነው ይመስለኛል።
ሲል እየሰበከ የመጣ ማቴዎስ ላይ የአብርሃም
ኔትወርኩ ራሱ የፋይናንስ ችግር የፋይናንስ ችግር አለ።
ለክርስቶስ እንደሆነ ከዚህ
እሺ፣ የፋይናንስ ችግር ያሌለበት ሰው ይጠይቅ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ይሰማል?
አዎ ይሰማል፣ ይሰማል።
እንዴት ነህ አብዱልከሪም?
አልሐምዱሊላህ ረቢል ዓለሚን።
እሺ ጠፍተሃል፣ በጣም ጠፍተሃል። እሺ ዮሐንስ 1:1 ስላሴን ያሳያል ማለት ስለ ስላሴ ግልጽ አድርጎ ይናገራል።
አይ አይናገርም፣ እስከማውቀው ድረስ አይናገርም።
ብታብራራልኝ፣ እኔ እንድታብራራልኝ ነው የፈለኩት።
ዮሐንስ 1:1 ሌሊት 6 ሰዓት ከ20 ማለት ነው። አቡበከር ዘጋዋል አላልክም ነበር? እንውጣ።
ለዚህ እኮ ነው እኔም አልጠይቅም ያልኩት በ comment።
ዮሐንስ 1:1 አሁን እስከ 14
አያችኋ ፖለቲካ አትስሪ ሲሉኝ ነበር ከታች። እኔ አልጠይቅም አብዱልከሪምን ስል አብዱልከሪምን አልጠይቅም ስል ፖለቲካ አትስሪ አሉኝ።
እሺ የትኛው ነው? ምንድን ነው? እሺ ምንድን ነው? እሺ ሌላ ሰው አሁን mute አድርጊና ሌላ ክርስቲያን ካለ ዮሐንስ 1:1 ላይ የሚወያይ ሰው እንዲህ በባዶማ እንደ ምን ሆንሻል እንዴ? እሺ ዮሐንስ 1:1 ኢየሱስ አምላክ ነው ይላል ወይም ስላሴን ያሳያል የሚል ሰው አንድ ቁጥር ጽፎ ይግባ። ክርስቲያን ካለ እስቲ ክርስቲያኖች ካላችሁ እሺ ግቡ። ይሄ ዮሐንስ 1:1 የሚል ሰው ካለ ዮሐንስ 1
ሰላም አለይኩም አብዱልከሪም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንዴት ናችሁ? ደጌ ናቸው ወይ?
አልሐምዱሊላህ ረቢል ዓለሚን። እንዴት ነህ? ሰላም ነው?
አልሐምዱሊላህ። አይ ምናልባት አቡበክር ቀንም አንድ ላይ ነበርንና እሱንም ኢብሮንም ትንሽ ጫን ብሏቸው ነበርና ያው ቀን ቤቱን ከፍቶ አሞታል ብያቸው ነበር ለጀማው። ኢብሮም አልሐምዱሊላህ ተሽሎታል። አቡበክርም ትንሽ ጥሩ ሁኔታ ላይ አይደለም። ምናልባት ቀልድ እንዳይሆንባችሁ ብዬ ነው፣ ኢዕላን ላድርግ ብዬ ነው።
Okay በቃ እሺ፣ እንትን በላ ይሰማል። አቡበክር ከተሰማክ ንገረን።
ትሰማለህ አብዱ?
በቃ እንትን በል።
አይ ቆይ ችግር የለውም። መቆየት ከፈለጋችሁ እንትን በሉ።
ኧረ የለም እንገባለን ከዚህ በኋላ guys ጥያቄያችሁን ሰብሰብ እያደረጋችሁ አይደል እንደ አቡበክር?
አዎ።
አብዱልከሪም ከአራት ወንጌል ብቻ አምጣ ተብለሃል። ከታች በ comment ማስረጃህን።
እንዴት ከአራት ወንጌል ብቻ አምጣ ማለት ነው?
አልገባኝም።
እኔ እንጃ አላወቅኩም። እንግዲህ ከአራቱ ወንጌል ብቻ ጠይቂው ነው ያሉኝ። እኔ እንጃ። ይኸው ክርስቲያን ገብቷል። እንግዲህ አንድ ክርስቲያን ገብቷል። እኔ ዛሬ የሆነ ክርስቲያን ግግት ዛሬ ነው ትናንትና ሙግት አድርጎ ይዞኝ ነው ስላሴን ያሳያል ብሎ።
ኧረ ጭራሽ ስለጀምር ስለ ስላሴ ምንም የሚቀርብ ጥቅስ አይደለም እሱ ክፍል። እሺ ጽጌ ይሰማል? ጽጌ ነው? አዎ ጽጌ ነው የሚሆነው most probably። እሺ ጽጌ አውሪ። በቃ እሺ እንትን እንበላ፣ አቡበክር እንትን ስላለ ትንሽ እንትን ስላለው በቃ እንትን ላይ
ለምን አንተ አትከፍትም? አብዱልከሪም ለምን አንተ አትከፍትም? አቡበከር ካመመው አንተ ክፈትና አንተ ጋር ይገልበጡ።
ኢንሻአላህ እስቲ አላህ
ይሄ ሁሉ ሰው የት ልትበትነው ነው? ይሄ ሁሉ ሰው የት ልትበትነው ነው? አይ እኔም ብዙ ጥያቄ አለኝ ከከፈትክ፣ ግን እንዳሁኑ እንትን ካላልከኝ እንደ ሌሎቹ የምታብራራልኝ ከሆነ ነው።
አቡበክር እንግዲህ እስቲ አቡበክር እንትን በል ቆይ። እሺ እንግዲህ ጥያቄ ጠይቃችሁ እንትን ያላችሁ ጀዛኩሙላህ ኸይር share የሚያደርጋችሁ አሁን እንትን ነው guys አትጥፉ። እሺ ማለትም just ጥያቄያችሁን ጥያቄ ይዛችሁ ምናምን ነገር እንገባለን እንትን ላይ። ክርስቲያን ወገኖችም ካላችሁ ደግሞ ያው ሰብሰብ ብላችሁ ጠንከር ብላችሁ ያሳያል የምትሉትን ጥቅሶችን ሰብሰብ አድርጋችሁ ብትመጡ ጥሩ እንትን ነገር ማውራት ይቻላል። እና ጀዛኩሙላህ ኸይር። ሰላም አለይኩም ወረሕመቱላሂ ወበረካቱ።